ይሁን። በቅዱስ ሩፋኤል እሳት የተቃጠለ ይሁን። በሰማዕቱ ቅዱስ ጊዮርጊስ ጦር የተወጋ ይሁን። በሰማዕቷ በቅድስት አርሴማ ዘንባባ የተገረፈ ይሁን። በአቡነ ገብረ መንፈስ በአቡነ ተክለ ሃይማኖት መቁጠሪያቸው የተቀጠቀጠ ይሁን። በጸሎታቸው ያዝልን። በእኛ በልጆች ላይ አድሮ በማህበራችን የምታስወጣ ኔትወርክ ላይ የምትቀመጥ በስመ ሥላሴ ስም አዝዤሃለሁ። በቅድስት ድንግል ማርያም ስም አዝዤሃለሁ። በቅዱስ ሩፋኤል ስም አዝዣችኋለሁ። በማህበራችን የተደገማችሁ የጠንቋይ መንፈስ፣ የደብተራ መንፈስ፣ የሰይጣን ሰራዊት፣ የአጋንንት ሰራዊት፣ የሰይጣን ጭፍራዎች በሙሉ፣ የሳጥናኤል ጭፍራ፣ በ social media የተደገሙ መናፍስት ርኩሳን አፋዛቸው አደንግዛችሁ የተባላችሁ መናፍስቶች ክትሾት ሁላችሁም የታሰራችሁ ያልታሰራችሁም ታድሳችሁ የገባችሁ መናፍስት ርኩሳን በሙሉ በሕያው በእግዚአብሔር ስም የታሰራችሁ የተወገዛችሁ ሁኑ። በአብ በወልድ መንፈስ ቅዱስ የታሰራችሁ የተወገዛችሁ ሁኑ። በምንማማርበት ጣልቃ እንዳትገቡ፣ ኔትወርክ ላይ እንዳትቀመጡ፣ ስልክ ላይ እንዳትቀመጡ፣ ስልክ እንዳታስደውሉ፣ በአረቦች ላይ እያደራችሁ እንዳትፈታተኑ። በቅዱስ ሩፋኤል ስም የታሰራችሁ የተወገዛችሁ ሁኑ። በቅዱስ ሚካኤል የታሰራችሁ ሁኑ። ጣልቃ እንዳትገቡ። በድንግል ማርያም ስም አዝዣችኋለሁ፣ አምያችኋለሁ። ይህን ትእዛዝ የሚተላለፍ መናፍስት የታሰረ የተወገዘ ይሁን። በአባቴ በቸሩ መድኃኔዓለም ስም አስሬያችኋለሁ፣ አምያችኋለሁ። አሚን። አባዬ ቸሩ መድኃኔዓለም ዓይነ ልቦናችንን ተቆጣጠርልን፣ እውቀታችንን ጥበባችንን ግለጽልን። ቸሩ መድኃኔዓለም የምንማማረውን ባርክልን፣ ቀድስልን፣ ቃል በሕሊናችን ቀርጽልን፣ ምስጋና አንደበታችን ምላ፣ ፍቅር በልቦናችን ይደርብን። የምንማማረውን ባርክልን፣ አስተምረን፣ ምከረን፣ ገስጸን። አሜን። ለእኛ የሆነውን ነገር አቅርብልን፣ የእኛ ያልሆነውን ነገር አርቅልን። አሜን አሜን። ከኔ ላይ ያሉት ወደ እነሱ እንዳይናበቡ፣ ከእነሱ ላይ ያሉት እንዳይናበቡ በቅዱስ ሚካኤል ስም የተወገዘ ይሁን። በልጆቹ አድሮ የሚፈታተነን መናፍስት አንተ ሰርልን በጥበብህ። አሜን አሜን። በተወጋው ጎን በፈሰሰ ደም በአማኑኤል ስም ገናና ስምን እያንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሽ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ታስተሰርይልን ዘንድ ለዘላለሙ አሜን አሜን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ፣ ምስጋና ለእመቤታችን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላማችሁ በልዑል እግዚአብሔር ስም የተሰበሰባችሁ እህት ወንድሞቼ እንደ ሰዓት አቆጣጠራችሁ እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን ሰዓት አደረሳችሁ አደረሰን። እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን አምላካችን የተመሰገነ ይሁን። ቀናችን ብሩህ ቅዱስ እንዳደረገልን ሌሊታችንን ይባርክልን ይቀድስልን፣ ኃይለ አጋንንትን ይቀጥቅጥልን፣ መንፈስ ቅዱስ ይላክልን፣ ማህበራችን በመንፈስ ቅዱስ ተቆጣጠርልን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ምስጋና ይገባታል። እንዳከበራቸው መጠን ቅዱሳን መላእክቶች ክብር ምስጋና ይገባቸዋል። አሜን አሜን ይደረግልን። እንኳን አደረሳችሁ ለአባታችን እስትንፋሰ ክርስቶስ ወርሃዊ እንዲሁም ለሊቀ መላእክት ቅዱስ ሚካኤል ዓመታዊ በዓል ታስቦ ለሚውሉት ቅዱሳን በዓል አደረሳችሁ አደረሰን። አሜን። እንዲሁም ለነገው ዋዜማቸው ለቅድስት እሌኒ እንዲሁም ታስቦ ለሚውሉት ቅዱሳን አደረሳችሁ አደረሰን። በእውነት የቅዱሳን በዓል የቅዱሳን በረከታቸው ረድኤታቸው አይለየን፣ ጸሎታቸው ይርዳን። አሜን አሜን። እግዚአብሔር መልካም ፍቃድ ጀምረናል ማለት ነው። መንፈስ ቅዱስ በመካከላችን ይገኝልን፣ የምንማማረውን ይባርክልን፣ ይቀድስልን። እኛ የምንመልስበት አይነ ልቦናችንን ያብራልን። እናንተ ደግሞ ተናጋሪ ሰሚ ልቦናን ያድላችሁ ያድለን። አሜን አሜን። እህቶቼ ወንድሞቼ ጥያቄ ያላችሁ ነገር እንግዲህ እኛ እግዚአብሔር አምላክ በገለጸው መንፈስ ቅዱስ በሚያውቀው እንመልሳለን ማለት ነው። በተቻለን ማንችለውን ወንድሞቻችን ጠይቀን እናስረዳችሁ እንሞክራለን። ጥያቄ ያላችሁ ጥያቄ ቁጥር ያዙና መጠያየቅ እንጀምር ማለት ነው። ግን ዝም አትበሉ እሺ። ያልገባችሁን ጥያቄ ሁልጊዜ እናገራለሁ። ሳይገባችሁ አትስገዱ፣ ሳይገባችሁ አትጸልዩ፣ ሳይገባችሁ አትቀጥቅጡና በዚህ ዙሪያ ላይ ያለውን ነገር እንጠያየቅበት ማለት ነው እና ቁጥር ያዙ።
ቁጥር የያዛችሁ ደግሞ record ስለሚደረግ ሌሎቹ እናንተ ጓደኞቻችሁ እንዴት እንዲማሩትኝ እንድንማማረው ድምጻችሁ silence እንዳይሆን እየተናገራችሁ ፈጠን ፈጠን ሲጨርሱ ገባ ገባ በሉ እላለሁ። እና ደግሞ ሌሎች ሁላችሁም ደግሞ መንፈሶቻችሁን እየገሰጣችሁ ብትገቡ ጥሩ ነው ከምትወጡ። እኔ ብቻ ስገስጽ እናንተ ብቻ ስለማትገስጹ ነው የምትወጡት እና ገስጻችሁ ግቡ እላለሁ። ወደ እናንተ ጥያቄ ነው፣ ቀጥሉ። እግዚአብሔር ከእናንተ ጋር ይሁን።
በስመ ስላሴ ጸሎት ያሰማልን ታለምዬ። ቀጥይ ታለሜ። በራማዬ ቀጥይ። ሌሎቻችሁ ቁጥር ያዙ ከስር።
እሺ፣ በስላሴ ስም ሰላም ለእናንተ ይሁን። ድምጤ ይሰማን ብዬ አስባለሁ። ጉንፋን ስለያዘኝ ያው እኔ የምጠይቀው ለጓደኛዬ ነው ማለት እዚህ ያለ ማህበሩ ገብታለች አስገብቻታለሁ። ግን ጥያቄዋ የእሷ ማለት ወገቤን ጠፍሮ ይይዘኛል። በዛ ላይ ደግሞ በህልሜ እየመጣ እባብ ተመስሎ ትልቅ ዘንዶ ተመስሎ ያስፈራራኛል። ሶስተኛ ደግሞ ጥርሴን አንቀራጫለሁኝ። አራተኛ ደግሞ ሰው ጋር ተጣይ ተጣይ ይለኛል። ሰው ጋር በጣም ነው የምነጫነጨው ብለሽ ጠይቂልኝ ስላለኝ ነው። ህይወትና ትዕግስት ይሄን አብራርታችሁ ብትመልሱልኝ አመሰግናለሁ።
ድገሚ እስኪ ውዴ። ራማዬ ድገሚ አንድ ጊዜ።
አይሰማም ተናግራችሁኛል።
አንዴ ድገሚ፣ ይሰማል ግን አንዴ ድገሚ ግልጽ እንዲሆን ማለት ነው።
እሺ ይቅርታ፣ ጥያቄ ለጓደኛዬ ነው እና ወገቧን ጠፍሮ ይይዛታል። ወገቧን በጣም ያቃጥላታል። እዛ ላይ ደግሞ ወገቧን ጠፍሮ ይዟታል። ሁለተኛ ደግሞ በህልሟ እየመጣ እባብ ትልቅ ዘንዶ ተመስሎ ያስፈራራታል። ሶስተኛ ደግሞ ጥርሷን ታንቀራጫለች። አራተኛ ደግሞ ሰው ጋር እንድትጣላ ያኔ ሰው ጋር ተጣይ ተጣይ ይላታል። በዛ ላይ በቃ ያኔ ሰው ጋር ትጣላለች ማለት እና ይሄን ትዕግስትና ህይወት መልሱልኝ።
እሺ ታለምዬ ቃለ ያሰማልን። ለጥያቄሽ ጸጋውን ያብዛልሽ፣ መብርሃን ትርዳሽ እህታችንን። ይሄ ግን ምንድነው እኔ ልሞክርና ልጅ እየተዘጋጅ ማለት ነው ለማብራራት ብለን እና ይሄ ምን መሰለሽ ታለምዬ፣ ያው ከመንፈሱ ነው። በተለይ ወገብ የሚይዘው የዛር መንፈስ ነው። ወገቧን የሚያቃጥላት፣ ወገብ የሚፈጭ፣ menstruation ጊዜ እየጠበቀ ወገብ የሚያሳምም፣ እንዲሁም ደግሞ ወገብን ቁርጥ አድርጎ ሊጥል የሚያሳይ በጣም የሚያሳምም የቤተሰብ የዛር መንፈስ ነው ማለት ነው። የእባብ ዘንዶው ደግሞ መስሎ የሚታያት ይህም ያው የዛሩ መንፈስ ነው። የሚያባላ የሚያጋጭ ተጣይ ተጣይ የሚገፈትር ደግሞ ዛር ቡዳ። ዛር ቡዳ ካለ ብዙ ጊዜ ሰው እንዳይወጣልን ሰው አንድ ሰው ጋር መቆየት አንችልም። በቃ ያጋጭናል፣ ያባላናል። የዛሩ መንፈስ የራ ነው። ዞሮ ዞሮ ዛር ቡዳውም ዛር ነው እና እነዚህ መናፍስቶች ምንድነው የዛር መንፈስ፣ ዛር ቡዳ፣ ዛር አይነ ጥላ፣ ዛር መተት እያለች ያው የመናፍስቱ ስም ያው ስማቸውን ቢቀያይሩ አንዱ ሳጥናኤል ነው። ግን ከተለያዩ መላእክት በዛን ጊዜ በወደቁበት ሰዓት ርኩሳኑ በወደቁበት ሰዓት ሲፋለሙ ከተለያዩ ከቅዱሳን መላእክት አይደለ ይዞ የወረደው። ለዛ ነው ስሙን የሚያበዛው በተለያዩ እንዲሁም ደግሞ በሚከበር በሚመለክለት ቦታ አሁን ሰይፉ ጨንገር የሰው ስም ነው። ሰይፉ የሚባለውን ሰውዬ ጨንገርን የራሱን ጨምሮ በሰው ስም ይጠራልና ዛር ቡዳ፣ ዛር አይነ ጥላ የራሱ ስሙ ነው። በዛ ላይ ደግሞ የአሩሲዋ እመቤት እየተባለ በብዙ ስሞች ይጠራል። ያው የሰውን ስም ከበር ያደርጋል። ለምን ሰይጣን ከተባለማ እንዴ ሰይጣን ነው እንዴ የሚመለከው? እኔ ሰይጣን አላመልክም ብሎ ሰው ዛሩን ችላ እንዳይለው እሱ ብልጥ ስለሆነ በዛር አንጋሾች ስም እየተሰየመ ሞሚና አብድልቃድር ምንትሴ እያስባለ በሰዎች ላይ እያደረ የሰዎችን ስም እየያዘ ስሙን እየቀያየረ ነው እንጂ ዞሮ ዞሮ ሳጥናኤል ነው። ዞሮ ዞሮ እርኩስ መንፈስ ነው። ዞሮ ዞሮ ቆሻሻ ነው ማለት ነው። እና ይህ ሁሉ በእህታችን ላይ ያለው ባህሪ ምንድነው? የዛር መንፈስ ሴራ ነው ማለት ነው። ስለዚህ እነዚህን ነገሮች ማስቆም ትችላለች። ግን እንዴት አድርጌ ላስቆም ከተባለ በጾም በጸሎት በስግደት ነው። እናታችን አሁን አዲስ ከሆነች ወደ አምልኮት መግባት አለባት፣ መቃወም አለባት፣ መቀጥቀጥ፣ መስገድ፣ መጾም፣ መጸለይ። ከዛ በኋላ እሷ ጋር አይቀመጥም ማለት ነው።
የጀመረችም ከሆነች ደግሞ መበርታት ብርታት ይጠይቃል። ሐዋርያት እኮ መንፈስ ሲያወጡ ሲያወጡ ኖሩና በክርስቶስ ስም አንዱ መንፈስ አልወጣም አላቸው አይደለ? ከዛ እንደውም የዓርብ ድርሳነ ማህያዊ ላይ አለ ይሄ ማለት ነው። እና አልወጣ ሲላቸው ጌታ ሆይ ሌላ ሁሉ መንፈስ ወጣልን፣ ይሄ ግን እምቢ አለን ሲሉት ምንድን ነው ያለው? ከጾምና ከጸሎት ውጪ አይወጣም ብሏቸዋል መጽሐፍ ቅዱስ ላይ። ድርሳነ ማህያዊ ላይ ደግሞ እናንተ እምነት የሌላችሁ እስከ መቼ ከእናንተ ጋር እኖራለሁ ብሏል ክርስቶስ። ያ ማለት እምነታችን ጎደሎ ስለሆነ አዎ የዛር መንፈስ ነው፣ ታዲያ ምን ላድርገው ብለን ዝም ካልን ያው ባህሪያችን እንደዚሁ ይቀጥላል ማለት ነው። ግን okay ይሄ ከርኩስ መንፈስ ነው፣ ስለዚህ ምን ላድርገው? ልቀጥቅጠው። ስለዚህ ምን ላድርገው? ልጹም። ስለዚህ ምን ላድርገው? ወደ እግዚአብሔር ልቅረብ። ስለዚህ ምን ላድርገው? ንስሐ ልግባ አለችና ቆራጥ ውሳኔ ወስና ወደ ክርስቶስ ከተጠጋች ግን ርኩስ መንፈስ በሷ ላይ ስልጣን የለውም ማለት ነው። እና በዚህ መልኩ ብትቀጠቀጥ፣ ብትሰግድ፣ ብትቃወመው ህመሟንም ጤና ደህና ትሆናለች። እሱም ይያዛል ይታሰራል ማለት ነው። ልጅዬ አብራሪላት እንግዲህ እኔ ከተሞክሮዬ ነው ለማለት ነው። አመሰግናለሁ።
አሜን አሜን። ቃለ ሕይወት ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ። ለጠየቅሽው ለመለስሽው ይቅርታ፣ ጥያቄው ግን አራት ጥያቄ ነው መሰል ትነግሩኛላችሁ። ስራ ስለሆንኩኝ የረሳሁት ነው ማለት ነው። አንደኛ ጥያቄ ህይወቴ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ፣ አገልግሎቱን ይባርክልሽ። አንደኛ ጥያቄ ምንድን ነው? ጥርስ ያንቀጫቅጫል፣ ወገብ ያማል፣ እዛ ላይ ደግሞ በህልሟ የታየውን ዘንዶ። አራተኛ ማን ምንድን ነው?
ሩሃማዬ።
ሁለት ሩሃማ።
ይቅርታ እኔ ስልክ ጠርቶኝ ሂጄ ነበረና አራተኛው ሰው ጋር ያጣለኛል ነው።
ምን መሰለሽ፣ ያው ሁሉም ነገር ሰው የሚያጣላው፣ ጥርስ የሚያንቀጫቅጨው፣ ጀርባ ላይ የሚንቀሳቀሰው ዘንዶ ሆኖ የሚታየው ያው ዋናው ነገር መንስኤው ዘንዶ መገለጡ ነው ማለት ነው። የጥርስ መንቀጫቀጭ፣ የወገብ ማመሙ ሰው ጋር የሚያጣላው ማን ነው ከተባለ የዘንዶ እርኩስ መንፈስ ነው። ዘንዶ በህልምም ሆነ በ normal ሲታይ፣ በነገራችን ላይ ዘንዶ መንፈስ የዘንዶ መንፈስ ማለት ግን ዋና ነገር የቤተሰብ ዛር መንፈስ ነው ማለት ነው። የቤተሰብ መንፈስ በእባብ ስለሚመሰል ግን እያንዳንዳችን ግን ቡዳ ዛር፣ ቡዳ አይነ ጥላ ምናምን እያልን እንዘረዝረዋለን። ይሄ ደግሞ ጥርሷ ላይ የሚያንቀጫቅጫት የቡዳ ዛር መንፈስ ነው። ዛር የቤተሰብ ዛር መንፈስ ማለት ነው። ከቡዳ ቡዳው በህፃንነቷ በተበላች እናቷ ላይ ያለው ቡዳ መንፈስ ከዛ ልጅቱን በላት ማለት ነው። ከዛ ልጅቱን ሲበላት ምን ሆነ? ቡዳ ዛር ሆነ ማለት ነው። ከዛ ላይ መጣ ማለት ነው። ስለዚህ ቡዳ ዛር መንፈስ ጥርስ ላይ ተቀምጦና ከሰው ተነስቶ በንቅሳት የሚበላ የሰው ቡዳ የለም በነገራችን ላይ ግን ከሰው ላይ አይኑ ተነስቶ ማለት ነው። እና የተበላችበት ቦታ ላይ እንግዲህ በጥርሷ ንቅሳት ካለባት የጥርሷ ውበት ካለባት ያንን አይቶ ያው ከጥርስ ላይ የሚቀመጠው አብዛኛው የቡዳ መንፈስ ነው። ጥርስ ይቦረቡራል፣ ጥርስ ቅጭ ቅጭ ያደርጋል፣ በህልመ ሌሊት ያስነሳል፣ ይሄዳ ያስሄዳል። እግዚአብሔር ተነስ ጉሮሮ ላይ እና ይሄ የቡዳ ዛር ምልክቱ ነው ማለት ነው። ስለዚህ ጥርሷ ላይ የተቀመጠ የቡዳ መንፈስ ነው። ዘንድ ሁኔታ እያት በህልሟ ያው የቤተሰብ ዛር መንፈስ አለ ነው ዋናው ነገር እንጂ ሊበላት አይደለም፣ ወይም ደግሞ ሊያስፈራራት ሳይሆን እንድትቀጠቅጠው ነው ማለትን እያሳወቃት ነው ማለት ነው። ስለዚህ የቤተሰብ ዛር መንፈስ እንዳለባት እንግዲህ የልጅቱን ጸባይ ባናቅም መንፈስ የለብኝም ብላ ከሆነ ቤተሰቦቼ በዚህ ሁኔታ ላይ አይመኩም እያለ የምትከራከር ከሆነ አለሁ ነው ማለት ነው። ስለዚህ የእሷን ጎን ራሷ ታውቋለች ማለት ነው። ሰው ጋር የሚያጣላት ደግሞ የራሷ መንፈስ ከሰዎቹ ላይ እያደረ ነው። እንዳትስማማ፣ ከሰው ጋር እንዳትግባባ፣ ሰው እንዳይረዳት፣ አይዞሽ እንዳትባል፣ በነገሩ ሁላ ሰው እንዳያግዛት። ይሄ የመናፍስት ርኩሳን ሴራው ትልቁ ሴራ ነው። ሰው ጋር የሚያጨቃጭቀው፣ ሰው ጋር የሚያጣለው አርፌ ልቀመጥ፣ በቃ ሰው አይወጣልኝም፣ ሰው የለኝም፣ እኔ እኮ ብቸኛ ነኝ ብላ አንገቷን እንድትደፋን፣ እንድታለቅስ፣ እንድታሳዝን የእሱ አድርጎ ለማስቀመጥ የፈለገ መንፈስ አለ ማለት ነው። እናም ደግሞ የቤተሰብ ዛር ብቻም ሳይሆን መተት አለ። ብቸኛ አድርግ፣ ከሰው አርቅ የተባለ የመተት መንፈስ፣ የጎረቤት የጓደኛ መተት ይኖራል ማለት ነው። ስለዚህ እነዚህ ነገሮች ካሉ ደግሞ መናፍስት ርኩሳንን ማሸነፍ ትችላለች። በምን የመንፈሱ ስም ባታውቀው ከጥርሴ ላይ እየተቀመጠ መንፈስ ጥርሴንም ሲጥጥ ሲጥጥ የምታደርገኝ ተነስ፣ በስላሴ ስም ስራህን አቁም ማለት፣ በህልም የሚታየኝ የዘንዶ መንፈስ ከዛሬ ጀምረህ እንዳትታይ የቤተሰብ ዛር መንፈስ ተቃውሜሃለሁ ማለት፣ ከሰው ጋር የምታጣለኝ ስራህን አቁም ብሎ ማለት እና ቤተሰብ ላይ ደግሞ መንፈስ ጀርባ ላይ የሚንቀሳቀሰው ጀርባ ላይ የሚይዘው እግዚአብሔር ይገስጽ፣ መድኃኔዓለም ይገስጽ፣ ተነስ። ጀርባ ላይ የሚቀመጡ መናፍስት ደግሞ የቤተሰብ ዛር መንፈስ ናቸው ማለት ነው። የቤተሰብ ዛር መንፈስ ደግሞ የሚቀመጡት የመናፍስቶቹ እንትን መቀመጫ ጀርባ ላይ ነው ማለት ነው። ስለዚህ ጀርባ ላይ ያሉት የቤተሰብ ዛር መንፈስ ርኩስ እነ ጠቋር እና ዳርመት የሚሰንጋላ ጀርባ ላይ የሚቀመጡት ማለት ነው። ስለዚህ ይሄ የቤተሰብ ዛር መንፈስ ነው። ጀርባ ላይ ፈረስ ነው ይባላል አይደል? እኛ ለምሳሌ ፈረስ ላይ የተለያየ የተለያየ ነገር እንደምንጭነው ሁላ፣ ግመል ላይ የሆነ ነገር እንደምንጭነው ሁሉ ፈረስ ናቸው ብለን ተሸክመው ይሸከሙልን እንደምንላቸው ሁሉ እኛም ደግሞ ለፈረሱ ፈረስ ነው የሚለን ማለት ነው። ስለዚህ ከፈረስ ጀርባችን ላይ ሆኖ ይነዳናል ማለት ነው፣ ይጋልበናል ማለት ነው። ስለዚህ እዛ ላይ ስለተቀመጡ ነው ማለት ነው። ወደ መፍትሄው ሲባል ደግሞ ያው መንፈስን ሀገሬ ጥፍር እስከ ፀጉር ድረስ ያላችሁ መናፍስት ርኩሳን ተቃውሚያቸዋለሁ፣ ከድቻቸዋለሁ። ይሄን ይሄን የምታደርጉ መናፍስት ስራችሁን አቁሙ ብሎ መገሰጽና ስራችሁን አቁሙ ብሎ በስላሴ ስም ማሰር፣ ታነት ታሰር ማለት በግንባር እና ጸበል መጠመቅ፣ መጠጣት፣ መስገድ፣ መጸለይ፣ መቀጥቀጥ፣ ንስሐ መግባት፣ ክብር ደግሞ የምትቀበልበት ቦታ ካለ ክብር ደግሞ መቀበል፣ ከዛም በኋላ መበርታት ነው ማለት ነው። ከዛ ትሰራቸው መንፈሶቹ መንፈሱን ተቃውሞት ከእናንተ ይነሳል ይላል መጽሐፍ ቅዱሳችንና በዚህ መልኩ ተቃውሞ ማለት ነው። ግን መፍራት የለባትም፣ መስገድም አለባት፣ መጸለይም አለባት ማለት ነው። ይህን ካደረገች ታሸንፋለች ማለት ነው። እና በዚህ መልኩ ነው እላለሁ። ጥያቄዋ ካልተመለሰላት ትጠይቅን። እሷ ብትኖር ግን ደስ ይላል። እሷ ብትጠይቀው በእሷ አንደበት መልካም ነው፣ የበለጠ ትገለጽላታል ማለት ነው። አንቺም ደግሞ እረዳለሁ ካለች ደግሞ ምንም ችግር የለም። ጥያቄ ከፈጠረብሽ አንቺ ሩሃማ እንዴት ጠይቂን ማለት ነው።
እሺ እህቶቼ አመሰግናለሁ። ጸጋውን ያብዛላችሁ። ሌሎቻችሁ ቀጥሎ። አሁን ሰዎች ጋር ስለሆንሁ ነው። እሱ አለኝ በዚሁ እያደመጠኝ ነው። መጠየቅ ስለፈራኝ ነው እንጂ አለኝ።
መልካም። እሺ፣ ተረኛ ቀጥሉ። ሁለት ቁጥር የያዛችሁ ቀጥሉ።
እህቶቼ ገባ ገባ በሉ እንጂ። Okay፣ የያዘ የለም እንዴ? እሺ ልጅ የሚል መሰለች ጥያቄው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥያቄ 1፣ የሰባቱ ሊቃነ መላእክት ጸሎት ልጸልይ ስል በፍርሃት እየተናወጥኩኝ ነው። በተለይ ትላንት ተሰቃየሁ። ጥያቄ 2፣ ስለ ህይወት ስታስቀጠቅጠን ፊታ okay፣ እኔ ሳስቀጠቅጥ ማለት ነው። ህይወት ስታስቀጠቅጥ ታፋ ነቅለህ አምጣ የተባልክ ስትይ እኔም እዚያው የተባለው ቦታ ስመታ እከክ ለቀቀብኝ ለተወሰነ ደቂቃ። ምንድን ነው እህቴ ነው። ልድገምልሽ ልጅ እየመለሽ እሺ። እኔ ራሴ ስራው ነው። የመጀመሪያው ጥያቄ የሰባቱ ሊቃነ መላእክት ጸሎት ስጸልይ በፍርሃት እየተንቀጠቀጥኩ ነው። በተለይ ትናንት ተሰቃየሁ። ሁለተኛ በቀደም ምናስ እያለ ሳስቀጥቅ ታፋ ነቅለህ አምጣ የተባልከው መንፈስ እያልኩኝ ያስቀጠቀጥኩ ነበር እና በዛ ሰዓት የተሰማት ነው። እዛው ቦታ ላይ አሳከከኝ። ይሄ ምንድን ነው ነው ያለችው እና ልጅዬ መልሽላት።
ቃለ ያሰማን፣ ጸጋውን ያብዛልሽ። አልገባኝም ጥያቄው። በነገራችን ላይ text ኡ ላይ ያለው ነገር በ text ኡ የምትገልጹት ነገር በቂ ትምህርት ላይመለስላችሁ ይችላል። ምክንያቱም በአንደበት ያለው ነገር ነው ጥሩ ተበራርቶ የሚመለስልን። ግን በአንደበት መናገር ካልቻላችሁ ደግሞ እኔ የምጠይቀው ጥያቄ በ text ጻፉልኝ ማለት ነው። ሰባቱ ሊቃነ መላእክት ማለት የቅዱስ ሚካኤል፣ የቅዱስ ገብርኤል ድርሳናቶች ማለት ነው ወይስ መልካቸውን? ይህን ግልጽ አድርጊልኝ፣ ጻፊልኝ text።
ድርሳን እያለች ነው እኮ የሰባቱ ሊቃነ መላእክት አጫጭሮቹ ማለት ነው። አጫጭሮቹ
እኮ የሰባቱ ሊቃነ መላእክት እኮ መልካና ድርሳን አላችሁ እህቴ።
ድርሳን ነው። ድርሳን ብላለች።
ድርሳን እሺ አለ። እሺ ድርሳን ከሆነማ ያው እንግዲህ ግን ይቅርታ አድርጉልኝ በምናገርበት ሰዓት ላይ ያው እንዳልናገር ደግሞ ተልከዋል ማለት ነው። በምናገርበት ሰዓት ላይ የሚያንቀኝ ነገር አለና ለዛ ነው ይቅር በሉኝ። ያው ደግሞ በዚህ ተቀምጦበት እንዳትናገር ተብሎ መሰለኝ እግዚአብሔር አምላክ ይገስጸው። እኔ ሌላ አልልም፣ ልቦና ይስጣቸው። ዝሮ ዝሮ ግን ከእግዚአብሔር አይበልጡም የሚልኩት ማለት ነው። መድኃኒዓለም እሱ ይበቀላቸው፣ እኛ አልበቀልም ሰውንና። ዝሮ ዝሮ ምንድን መሰለሽ የአንቺ አመለካከት ነው እንግዲህ ቅዱሳንን በምትጸልይበት ሰዓት ላይ ቅዱሳን ከአንቺ ጋር ናቸው ያሉት። ሰባት ሊቃነ መላእክትን አደረሽም አላደረሽም እነሱ ጋር ነው ማለት አንቺ ጋር ናቸው ያሉት ማለት ነው። ስለዚህ መድኃኒዓለም ይሳል ተነስ እና ሰባቱ ሊቃነ መላእክት ከአንቺ ጋር ስላሉ ምንድነው እያደረጉ ያሉት? አንቺ ፍርሃት ስላደረብሽ ነው። አንቺ ስለምታከብሪያቸው መንፈሶቹ በነገራችን ላይ እኛ ባከበርናቸው ቁጥር ቅዱሳንም ይከበራሉ። እኛ በናቅናቸው ቁጥር መንፈሶችም ይንቁናል ማለት ነው። ይንቋቸውን አይታዘዙ ማለት ነው። ስለዚህ ቅዱሳን መላእክቶች ደግሞ በፊት ለፊት ስለሚገለጹባቸው እኛ ደግሞ ቅዱሳንን እኛ ስለማልበቃነ ዝም ብለን ማድረስ እንጂ ይገለጹ አይገለጹ እኛን አያገባንም፣ አያናያቸውም። ዝም ብለን ፍጥን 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 ብለን ማድረሳችን ነው ልክ መግለጡን እንጂ ምን እንደተደረገም ማንበቡን ራሱ ቆም ብለን አናስተውልም። ግን መንፈሱ እኛ ቅዱስ ሚካኤል ብለን ስንጠራ ቅዱስ ሚካኤል ብቻ አይመጣበትም፣ እስከ ሰራዊቱ ነው የሚመጣበት። ቅዱስ ገብርኤል ስንል ቅዱስ ገብርኤል እስከ ሰራዊቱ ነው። ቅዱስ ሩፋኤል እያለ ስለዚህ ስለሚመጡ አንቺ ሳይሆን የአንቺን ፈሪሃም ስለሚኖርብሽ ግን መንፈሱ ናቸው የሚንቀጠቀጡት ማለት ነው። ስለዚህ የመንፈሱ ሴራ የሚንቀጠቀጡት መንፈሶቹ ናቸው ስለሚያቃጥላቸው ነው ማለት ነው። ስለዚህ ይሄ ደግሞ ሰባቱን ድርሳናት ብትቀጠቅጭበት እላለሁ። ደግሞ እያደረሽ ብትቀጠቅጭበት ከምስጋናው ላይ አለመቀጥቀጥ። ለምሳሌ አካኤል ቡኤል የሚሉት ላይ መቀጥቀጥ ሙሉውን በቃ እኔ ቅዱስ ሚካኤል ድርሳን አስማተ መለኮት ከሚለው ጀምረሽ በስመ አብ ወወልድ የቅዱስ ሚካኤል ድርሳን እጸልያለሁ ከሚለው ጀምረሽ እስከ የት መሰለሽ የድሃ መልእክተኛ ቅዱስ ሚካኤል ሆይ ሰላም ይልሃል የሚለው በምስጋና እንዲህ እያልሽ እየሰገድሽ እየተጎነበስሽ ምስጋናውን ብትገልጽለት የሁሉንም ማለት ነው። ከዛ ውጭ ያለውን ቀጥቅጭበት ማለት ነው። ቀጥቅጭበት ማለት ነው። ይሄ መጸለይ ብቻ ሳይሆን መቀጥቀጥ ጥሩ ነው። ቀጥቅጭበት። ሁለተኛ ደግሞ በምትጸልይበት ሰዓት በምትቀጠቅጭበት ሰዓት ላይ ላውን ሰው መንፈሶችን ላውን አልብሰሽ፣ ላውን አልብሰሽ ማለት ምን ማለት ነው? ላውን ሁኑ ብለሽ ግን መጨረሻ ላይ አንሻቸው ካላነሳሻቸው ግን እዛው ይቀራሉ ማለት ነው። ይሄ አይመከርም። ገና ለአዲሶቹ አትመከሩም። ግን የጠየቅሽው ጥያቄ እህታችን ከዚህ በፊት ስለምታውቂ ብዬ ነው ማለት ነው። ለሌሎቻችሁ ግን በዚህ መልኩ ስቀጠቅጡ ላውን ልበሱ የሚላችሁ መጨረሻ ላይ ግን ሰብስቡና ግንባር ላይ ሰሩ። አንዳንዶቹ እህቶቻችንን በዛው በሰውነት ረስታችሁ ስለምታዩ ነው እና በዛ ላይ ወገባችሁ ይታሰራል ማለት ነው። እና ተጠንቀቁ ማለት ነው። የትም ቤተሳይዳም ቀጥቅጡ፣ መናፍስት እያለ የሚያስቀጥቅጧችሁ መንፈስ ከእግር ጥፍር እስከ ፀጉራችሁ ድረስ ቀጥቅጡ። በየብቻው ሰውነታችሁ እግር ላይ ሲቀጠቅጡ እግር ላይ ቀጥቅጡ፣ እጅ ላይ ሲቀጠቅጡ እጅ ላይ ቀጥቅጡ። ይሄ አንድ ላይ ሰብስቦ ለምሳሌ አንዳንዶቻችን ጀርባ ላይ ቀጥቅጡ ይላሉ። ይሄ ስህተት ነው። ለምን ብትሉ ስህተት ነው ማለት ለእነሱ ይሆናል፣ ለእናንተ ግን አይሆንም። ለበቂ ለአዳዲሶቹ አይሆናችሁም። አሁን ለምሳሌ ህይወትን አድርጊ ብላት ጀርባ ላይ ህይወት ስለምታውቀው ስለሰለጠነችበት አትጎዳም። ብትተወው ራሱን ያን እያስቀጠቀጡ ጀርባ ላይ ቀጥቅጥ ብላት ባላነሳላት ራሱ ስለምታውቀው የመናፍስቱን ታስነሳለች። ግን አንዲት የማታውቀው እህቴ ግን ጀርባ ላይ ቀጥቅጭ ብዬሽ እኔ ኔትወርክ ቢያስወጣኝ ጀርባሽ ታስረሽ ትቀሪያለሽ ማለት ነው። ስለዚህ ጀርባሽ ላይ አትሰሩ እና ምንድነው ማድረግ ያለባችሁ እናንተ ከጀርባ ላይ ሳይሆን በእግራችሁ ላይ እግራችሁ መቀጥቀጥ፣ እጅ ላይ እጅ ላይ፣ ጀርባ ላይ ጀርባ ላይ ብተውት እንኳን አረቦች ቢጠሯችሁ እንኳን እዛው ካለበት ቦታ ላይ ትታችሁ ስራችሁን መቀጠል ትችላላችሁ እላለሁ ማለት ነው። ስለዚህ እህታችን ለጥያቄሽ ደግሞ ምንድን ማለት ያለብሽ መሰለሽ መንፈሶችን ምን ማድረግ ያለብሽ መቀጥቀጥ፣ ጸሎቱን መቀጥቀጥ፣ እየጸለሽ እየቀጠቀጥሽ ማለት ነው። ከዛም በኋላ አንቺ ከመቀጥቀጥ በፊት ደግሞ ፍርሃት ፍርሃት የምታደርግ ይሄ የኔ ሀሳብ ሳይሆን ያንተ ሀሳብ ነው። ስራህን አቁም። ተቀጥቅጠህ እስከምትጨርስ ድረስ አንድ ስሜት tension እንዳታደርግ ተቃጠል። እዛ ሁን ርር በል። ቅዱስ ሚካኤል ቅዱስ ይረዱ፣ የድርሳኑ ባለቤት ይረዱ። ስራህን ታቆማለህ። በስላሴ ስም አቁም ስራህን። ይሄ የምታሰራኝ አንተ ነው። ተቃጥሎ ነው ተሸንፎ ነው። ስለዚህ ይቃጠል፣ አንቺ ዝም ብለሽ መቀጥቀጥ ነው ያለብሽ። ግን ከመቀጥቀጥሽ በፊት ደግሞ ይሄን አንቺ ራስሽን እስከምትስት ድረስ ከሆነ ስሜቱን እንዳታመጪ ብለሽ መገሰጽ አለብሽ ከመጀመርሽ በፊት ማለት ነው። ከዛም በኋላ ያቆማሉ ስራቸውን ማለት ነው። ይሄን ብታደርጊ መልካም ነው። እንግዲህ ትቀጥቅጭ አትቀጥቅጭ አላውቅም፣ ግን ብትቀጠቅጭበት መልካም ይሆናል። ያልቀጠቀጥሽ ከሆነ ማለት ነው። እና ይሄን ብታደርጊ ጥሩ ነው። ካቀጠቀጥሽም ቀጥቅጭ። የምቀጠቅጭበትም ከሆነ እያደረግሽ የምቀጠቅጭ ከሆነ ቀጥይበት በዚሁ። ደግሞ ጸሎት ብቻ ከሆነ ደግሞ ከዚህ በኋላ ቀጥቅጭ ማለት ነው። በሰባቱ ጸሎት እኔ ለውጥ አግኝቼበታለሁ። ድሮ ነው እንጂ አሁን አይደለም፣ ግን ለውጥ አግኝቼበታለሁ በጣም ሲበዛ ማለት ነው። ደስ በሚል ማለት ነው። ወዲያውም መንፈስ ራሱ በቃ ዝንብም አያርፍብሽም በቃ። እና ደስ ነው የሚልሽ በቃ የሚቆረጣጥምሽን ሁሉ ስብስብ ነው የሚያደርገው ቅዱሳን ማለት ነው። እና ከቀጠቀጥሽም ጥሩ ነው። ጸሎት ብቻም ከሆነ ከዛሬ ጀምረሽ ጀምሪ። ከመጸለይሽ በፊት ግን መንፈሶች ላውን አልብሱ ብለሽ ልበሱ ብለሽ የእነሱ ስሜት እንዲያርፍባቸው ማለት ነው። ላውን ማልበስ ማለት እናንተ ሳይነካችሁ ቃጠሎ ምናምን ከእነሱ ላይ እንዲያርፍብሽ ማለት ነው። ለዛ አድርጌ ልሻለሁ። ሁለተኛው ጥያቄ ደግሞ ምንድነው? ሁለተኛው ጥያቄ፣ አንደኛው ጥያቄ ካለብሽ ጻፊልኝ። ሁለተኛው ጥያቄ ደግሞ ለህይወት ስታስቀጠቅጥ ታፋ ነቅለህ አምጣ የተባልክ ስትል እኔም እዚያው አዎ፣ አሁን ታፋ ላይ በምትቀጠቅጭበት ህይወት ላይ ህይወት ስታስቀጠቅጥ ታፋ ላይ የተቀመጠ መንፈስ እያለ በምጠራበት ሰዓት ላይ አንቺ ታፋ ላይ ስሜት ካለሽ ያኔ ይሄ አንቺ ላይ የተደገመ መንፈስ አለ ማለት ነው። እንግዲህ ታፋህን ቆርጠህ አምጣ የተባለ አሁን ታፋ ላይ ለምንድን ነው የሚጠቅመው ካላችሁ፣ አንደኛ ታፋ ላይ የሚቀመጡት መንፈስ ምንድን ናቸው ካላችሁ የዝሙት መንፈስ፣ የልዝቢያ መንፈስ እና የሩሃንያ መንፈስ ናቸው፣ የነጩ መንፈሶች ማለት ነው። እና እነዚህ መንፈሶች ምን ያደርጋሉ? ያው እኛን ሊሰለጥኑብን ነው። ከዛ ግን ታፋ ላይ ደግሞ መተት ይላካሉ። ለምን መተት ሲባል አንድ እግር አድርግ ታፋን ቆርጠህ አምጣ ተብሎ የሚላክ መንፈስ አለ ማለት ነው። ስለዚህ ታፋን ቆርጠህ አምጣ የሚባል መንፈስ ስለሚኖር አንድ እግር አድርጉ ማለት ነው። ስለዚህ ታፋን ቆርጦ አምጣ የተባለ መንፈስ አንቺ ጋር ስላለ ነው። በአንድ እግሯ ትውደዳት የተባለ መንፈስ ስላለ አንቺ ደግሞ መቀጥቀጥ አለብሽ። ታፋን ቆርጠህ አምጣ የተባለ ርኩሳን መናፍስት በቸሩ መድኃኔዓለም ስም ስራህን አቁም እያልሽ ገስጭ ማለት ነው። ስለዚህ ስራህን አቁም እያልሽ ገስጭ፣ ቅባ ቅዱስ እያደረግሽ ገስጭ ማለት ነው። ስለዚህ ተመሳሳይ ስለሆነብሽ አንቺ ላይ የተደገመ ድግምት አለ። የደብተራ የጠንቋይ መንፈስ እያልሽ ታፋ ቆርጠህ አምጣ የተባል አንድ ታፋ አድርግ የተባል በስላሴ ስም ስራህን አቁም በቸሩ መድኃኔዓለም ስም ከድቼሃለሁ አምኜሃለሁ እያልሽ መንፈሶችን ተቃዋሚያቸው ማለት ነው። ስለዚህ የዝሙት መንፈስም እያልሽ የተለያዩ መንፈስ ዝሙት መንፈስም ስለሚቀመጥ ታፋ ላይ የሌዝቢያ መንፈስም ይቀመጣል እና ይህን እያደረግሽ ታፋ ቆርጠህ አምጣ የተባልክ እያልሽ ደግሞ በደንብ አድርገሽ ቅባ ቅዱስ እያደረግሽ መቁጠሪያውን እጅን ቅባ ቅዱስ እየቀባሽ ቀጥጪው እዛ ላይ ማለት ነው። ከዛም በኋላ ካለም እንግዲህ ይወጣል። ሌላም ነገርም ካለ ደግሞ የራሱ ያጋልጣል። ስቀጠቅጩ ነው ሌባም ሲደበደብ ነው አይደል የሚያወጣው። ስለዚህ በዛ መልኩ ታደርጊ አዲስ ጥያቄ ከተፈጠረብሽ መልስ ጻፊልኝ ማለት ነው። አጭር የሆነ ጥያቄ ጠረጠር ላድርግልሽ ብዬ ነው እንዳይንዛዛብሽ። ጻፊ ጥያቄ ከፈጠረብሽ። አዎ መልካም ነው ማለት አሁን አንቺ በቃ ይሄው ስሞቹ አካኤል፣ ቡኤል፣ ዝኤል የሚሉት ስሞቹን በምቀጠቅጭበት ሰዓት እኮ ታዲያ ሴቷ ድምፅ እኮ የተደገመው ድግምት ናት ማለት ነው። የላከችባት ለምሳሌ መተት ከሆነች የመተተችው ለምሳሌ ጓደኛሽ ከሆነ እየመተተችብሽ ያንን ስሜት ታመጣለች ማለት ነው። ስለዚህ የላከችው ሴትዮ ናት የምታለቅሰው ማለት ነው። የዛ አባል ማለት ነው። ወይም ግደል ያለ ሴትዮ ወይም ስራ አበላሽ የተባለ ወይም ትዳር በትን የተባለ መንፈስ በሴት ምክንያት የመጣ የመናፍስት ርኩሳን ያቺ ናት የምታለቅስብሽ እና ደግሞ አብዝተሽ መቀጥቀጥ አለብሽ ማለት ነው። ለምሳሌ እነዛን ደግሞ ቀጥቅጫቸው፣ ከኤ ቡኤ ዚኤል የሚሉትን ቀጥቅጫቸው፣ በደንብ ቀጥቅጭ። ጭንቅላ ጭንቅላሽ፣ ጀርባ ጀርባሽ በሙሉ ሰውነትሽ ላይ ብትመጪ በጣም ለውጥ አለ እና ቀጥቅጭ። እና ያን ስሜት አለ በጆሮሽ የምትመጣው ያው እንግዲህ ማልቀሷን እንድትሰሚ ነው፣ እንደተሸነፈ ነው። ያው የምታውቂያት ትሆኛለሽ መተቲቱን ማለት ነው። እና ያቺ ናት ማለት ነው የመተተችብሽ። የምትጠራጠሪያት ሰው ካለ ጎረቤትሽ፣ ጓደኛሽ ወይም ደግሞ የተለያየ ሰው በዛ መልኩ በሴት መልክ መታ የምትደግሙ የድግምት መንፈሶች የመተቶች ናቸው ማለት ነው። እና ንቄባቸው እላለሁ። እስኪ ልምጣ ደግሞ ጽፈሻል።
እሺ ሌላ ሰው ጠይቁ፣ ሌላ ሰው ጠይቁ። ምክንያቱም የእሷ በ text ስለሆነ እየጻፈች ነው ገና ማለት ነው። ወይም ጨርሶ ለሳህና ለመጻፍ ማለት ነው።
ማለት ነው። እንዳትናገሪ እኮ አጭሬ ሊያደርግ ይችላል። ስለዚህ ከፍተሽ ጠይቂ እና በምትቀጠቀጥበት ሰዓት ደግሞ የአንዲት ሴት ጽሁፉን አንብቢ ውዴ። ከቻልሽ ግን ቤታችን ያልከፋች ድምፅ ደግሞ እኮ
እየሰማሁሽ አይደለም ህይወት፣ ይቅርታ አድርጊልኝ ድምፅሽ። እሺ ሰውዬሽ ካለ ተይው ታለኝ። ነይ ቆይ። ትንሽ ሆኖ ከእህቶቼ አንዲት እስካሁን አስታውሳለሁ። ጭኔን በቢላዋ ሞንጨር አድርጋን አግኝታ እኮ ያን ነው በቃ በዛ የገባ መናፍስት አለ ማለት ነው። እህቴ እንደዛ ካስታወስሽማ ልክ ነው። በቃ ያን ያልኩ ነገር ነው። በርትበት እና በርትበት። በዛ በቢላዋ መመንጨር የገባ መናፍስት ክርስቲያን ያን ደግሞ የራሄሎ ረስቼዋለሁ። የራሄሎ መንፈስ ነው። በቃ እንደዛ ከሆነ ራሄሎ መንፈስ ነው ማለት የደም ግብር መንፈስ ነው። እና የራሄሎ መንፈስ ብለሽ ገስጽሽ። እሺ የራሄሎ መንፈስ በዛ የገባ መንፈስ የቤተሰብሽ የዛር መንፈስ ስለሚሆን የራሄሎ መንፈስ እያልሽ ገስጽ ማለት ነው። በቢላ የገባ መናፍስት ነው። እና የዝሙትም ይቀመጣል ታፋ ላይ ታፋ ቆርጣ አንጣ የሚባልም የድግምት መንፈስ አለ ማለት ነው። እግሯን አንድ እግር አድርግ፣ መንገድ ላይ እንዳትራመድ፣ ሰርታ እንዳትበላ የሚባል የደብተራና የጠንቋይ ድግምት ይኖራል ማለት ነው። ብቻ አሁን የተነገርኩሽን ነገር አውዶውን ስሚና ያልኩሽን ነገር ቀጥቅጭ። ከዛ ሁላ አንዱን አታጭም ማለት ነው። በዛ መልኩ አድርጊ ባለ እና በዚህ መልኩ ገስጬ እልሻለሁ። ጥያቄ ተመልሶልሽ ከሆነ ሌላ ጥያቄ እንመልስ ነው። እሺ በርቺ። በቃ መብርሃን ካንቺ ጋር ትሁን። አይዞሽ፣ ተቃዋሚ ደግሞ አይዞሽ። ደግሞ ይሄን አድርገሽ ጥያቄ ከፈጠረብሽ ደግሞ ነገ እንመልስልሻለን ማለት ግን አድርጊ ይሄን እሺ። ቀጥቅጭ፣ ጸልይ ማለት ነው ድርሳናቶች እና እንዳልኩሽ ደግሞ አውዶውን ሰምተሽ ያልኩሽን ነገር በተግባር አድርጊና ከዛ ከፈጠረብሽ ጥያቄ ከቀጠቀጥሽ በኋላ ደግሞ እሺ እናመሰግናለን። በርቺ፣ አይዞሽ። ይሄን አድርገሽ ደግሞ ተመልሰሽ ነው ቶለሽ ትነግሪናለሽ፣ ወይም ደግሞ ጥያቄ ከፈጠረብሽ እንመልስልሻለን። ቀጥል ተራ።
ሰላም እላችኋለሁ።
እሺ ቃለ ሕይወት ያሰማልን። ውዷ ጸጋውን ያብዛልሽ። ከበቂ በላይ ተመልሶልኛል። ቃለ ሕይወት ያሰማልን። እሺ ሌላ ጥያቄ ያላችሁ ጠይቁ። የላችሁም? እሺ ጥያቄ ከሌላችሁ
እመቤት ወለተ ማርያም እኮ mic ሽ ክፍት ነው፣ እየተናገርሽ ከሆነ አትሰሚም። ግቢ ውጭና ግቢ። እመቤት ወለተ ማርያም እኮ mic ኳ ክፍት ነው። ህይወቴ
እሺ
ትዕግስትዬ እኔ ይሰማሻል?
ይሰማል። አዎ ታለኝ።
በስመ ስላሴ እኔ የኔ ጥያቄ ማለት ነው እኔ ትዳር ማለት ነው ወይስ record ላደርግልሽ ትግርኛ ብዙ ሳይሆን ዙራ record ወይ ላደርግልሽ ወይስ
አማርኛ እኮ በደንብ ትችያለሽ። አሁን ሞክሪ እንጂ እንዲማሩበት ያንቺ ትምህርት ለሌሎች ይጠቅም ይሆናል።
እና እኔ ትዳር መጽሐፍ ማለት ነው
አሀ በ group ነው፣ በ group record ልታረጊ ነው። በትግርኛ ወለተ ሰንበት አለሽ? ቆይ ቆይ ታለሚ ቆይ በትግርኛ አውሪ። ወለተ ሰንበት አለሽ አይደል? ይፍታ ወለተ ሰንበት ስላለሽ ትፈታልናለች። በትግርኛ
ተናገሪ በያትና እሺ እመልሳለሁ።
አውሪ በትግርኛ ወለተ ማርያም እና ስለማንችል እሷ ትፈታልናለች።
ኣጋጣሚ ኣነ ትምርዖ ኣለኹ መጀመርታ ማለት እዩ። መፅሓፍ ና ያኒ መፅሓፍ እዚ ዳንብቡለይዎ ማለት እዩ። ኣንብቦም ካብ ሰብኣይ ኢለ እዚ ናይ ሰብኣይ እዩ ዝሐሸ ክብሎም ሃምሳ ኣቦም ኢሎም መርዐዩኒ። ከዛ ተመርዐ ሓደ ቆልዓ ወልደኒ ግን ከይፈተኹ እዩ ቆልዓ ዝወለድክዎ። ከዛ ወልደ ካብ ሕዚ ግን 13 ዓመት እዩ። ግን ኣነ ባዕለይ እምቢ ኢሉ መስለኒ። ከዛ ሰብኣይ ምናምን መፀለይ ኢለ ግን ከእቲ ደስ ኣይብለኒ። እዚ ካብ ያኒ ካብ ባዕለይ ድዩ ካብ መናፍስቲ ድዩ? ከዛ እዚ ሓደ ሞ ጥያቄ። ሁለተኛው ጥያቄ ሃላይ ያኒ ሕማም ማለት እዩ ካብ መሓዛ እዩ ካብ ባዕለይ እዩ እና ካብ ቤተሰበይ ማለት እዩ። ዝኾነ ያኒ ስለ ሰይጣን ኩሉ ግብርቶ ንገብር ኣለና። ድግስ ስለ ብጣዕሚ እዩ ድድገስ ኣብ ንሕና ዓዲ ጉዝጓዝ ብጣዕሚ ኢና ንጉዝ። ኣነ ድዕርሰይ እስካብ ህንደይ ዓመት 6 ዓመት እስካብ 11 ዓመት ማለት እዩ ቡና ብጣዕሚ እየ ዝሰቲ። ቡና እንድሕር ዘይተቓረበ ምግቢ ኣይጥዕምን ማለት እዩ። ከዛ ላይ ድሓር ድሓር ሃይ ፍንጃል ዘቕዝቐን ትብልያ ንዓበይተን እዚ ሃምዚ እዚ ሃምዚ ኢና እናጠንቆል ንፀንሕ። ሕዚ ሃይ በተለይ እዚ ዳሸኽሽኹ ዘሎ መንፈስ ሃይ ብጣዕሚ ትፍትነኒ ኣሎ ማለት እዩ። ኣብ ኣነ እንሆ ከዚ ሃላይ ኣብ ኣሕዋተይ ኣብ ኩለን ኣሕዋተይ እንሆ እቲ ዝደውግዕ ዘሎ መንፈስ ማለት እዩ። እና እዚ መልስለይ። ከዛ ሃላይ ሓደ ሞ ክፀዊ ካብዚ ኣብ ኣደይ
ኣነ ክመልስልና የመጀመሪያው ልመልስላቸውና ይጠፋን ማለት ነው። እኔ ጠፋኝ እንኳን ይህን ሁላ ይዘው መጀመሪያ ክመልሰልን እዚ ማለት ነው የምትለው ማለት ነው። ትዕግስቴ ጓ የመጀመሪያ ባል ስታገባ ቤተሰቦቼ መጽሐፍ ገልጸው ነው ያጋቡኝ። ግን አንድ ልጅ ወልጄ ፈታሁ አይደለ?
አዎ።
አይዋ ፈታሁኝ። ከዛ በኋላ ግን ባል ማግባት አልፈልግም ከኔ ይመስለኛል። ግን ባል ይመጣል ማግባት አልቻልኩም። ግን መጀመሪያ ስታገባ በመጽሐፍ ገልጸው ነው እንደ ጥንቁልና ማለት ነው። አንደኛው ጥያቄዋ ይሄ ነው። ሁለተኛ ጥያቄዋ ደግሞ ደግምላችኋለሁ። ይሄን መልሱት መጀመሪያ እና ደግምላችኋለሁ።
እሺ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ለጠየቀውም ለተርጓሚውም ማለት ነው። በጣም ይገርማል። ብዙ ጊዜ ያው ባለማወቅ እንደዚህ ነው። ብዙ ጊዜ እኛ አካባቢ በተለይ እንደዚህ ነው። ኢትዮጵያ በጥቅሉ በየትኛውም ክልል እንደዚህ ነው። መጀመሪያ ሂዶ ከዛ መጽሐፍ ተገልጦ ወይ ዕጣን ተጭሶ በቃ ይሄ ይከፍልሻል፣ ይሄ አይከፍልሽም፣ ይሄ ነው ሰይጣን ነግሮን ማለት ነው። ያ የምን ጋብቻ ይባላል? ሰይጣን የሚያጋባ የሰይጣን ጋብቻ ይባላል። ስለዚህ ያን ደግሞ መጽደቅ እንዴት ሆኖ ይጸድቃል? እንዴት ሆኖ ይጣላል? ምክንያቱም በሰይጣን ነው የመጣው ኮከብ ተቆጥሮ። መጽሐፍ ማለት ኮከብ ነው። ኮከብ ተቆጥሮ የእሷ ኮከብ ከሱ ጋር ይገጥማል አይገጥም ተብሎ ምናምን ነገር ስለሆነ አስወጣት፣ እግዚአብሔር ይገስጸው። እሺ መተሻል። እሺ እና ምንድነው ኮከቧ ይቆጠራል። የእሱም የእሷም ተቆጥሮ ከዛ ደግሞ ተካፍሎ ምንትሴ ብሎ ብቻ ሰይጣኖች ውስጣቸው ያሉት ይስማማሉ አይስማሙም ነው ሌላ የለውም። እሺ እሺ ሯማዬ እሺ። እና ምንድነው መሰላችሁ እዚህ ጋር ሰይጣኖቹ ናቸው የሚያጋቡት ማለት ነው። ለዛ ነው ፍቺ የሚበዛው እውነት ለመናገር ለዛ ነው እንኳን አይደለም ይቅርና መጽሐፍ ተገልጦ መጽሐፍ ተነብቦ በክርስቶስ እንኳን ተጋብተን ሕግጋቱን ካልጠበቅንና በሕጉና በስርዓቱ በጾም በጸሎት ተወስነን እግዚአብሔር የሚለውን ነገር ተግብረን ካልኖርን መንፈስ ይቃወማል። መንፈስ ትዳርን አይፈልግም። ለምን? ምክንያቱም እግዚአብሔር አምላክ ምንድን ነው ያለው? ብዙ ተባዙ ብሎ ነው ወደ ምድር ያመጣን አይደለ? ለአዳምና ለሔዋን፣ ለአዳምና ለእናታችን ለሔዋን። ስለዚህ ብዙ ተባዙ ምድርንም ሙሏት የሚለውን ቃል ሰይጣን ደግሞ አይፈልገውም። ምክንያቱም እሱ ድሮ የነበረባትን መንግስተ ሰማያት ወይም የኤዶም ገነት ነው እኛ የምንወርሰው ነገር በሕጉና በስርዓቱ ከኖርን፣ በተለይ ደግሞ በትዳር ጉዳይ አንድ ወንድ በአንድ ሴት ተወስኖ እሷን በሱ ጸንታ ሁለቱም ጸንተው ከኖሩ ያላቸውን ማዕረግ መቼም ሁላችንም እናውቃለን፣ ራእየ ማርያም ላይ ማለት ነው። ስለዚህ ያን ማዕረግ ያን መባረክ ያን መታደል እንድናገኝ ስለማይፈልግ ምን ያደርጋል? ባለ እውቀት በጨለማ አስተሳሰብ ይወስድንና መጽሐፍ ተነቦ ዕጣን ተጭሶ ምናምን ምናምን መጥፎ ነገር ሆኖ እንድንጋባ ያደርጋል ማለት ነው። በኋላም ደግሞ ይለያያል። ስለዚህ ምንድነው መሰለሽ እዛ ጋር አንቺ ትናንትና አስነብበሽ ያገባሽው ባል ላይ መናፍስት ነው ያስተሳስሯቸው። ስለዚህ እነዛ መናፍስቶች እዛ አስተሳስረዋል። ለዛ ነው አሁን ላይ ሌላ እድልም እንዳይመጣ ሌላ ትዳርም እንዳትይዢ የሚያግድሽ ያ መንፈስ ነው ማለት ነው።
ስለዚህ አሁን ምንድነው ማድረግ ያለብሽ? ያንን መንፈስ መቃወም። በአውደ ነገሥት የገባህ መጽሐፍ በኮከብ ቆጠራ የኔና የባሌን ኮከብ ቆጥረህ አንብበህ የገባህ መንፈስ በስላሴ ስም እስር ውግዝ ሁን፣ አወግዝሃለሁ፣ ክድሃለሁ። ትናንት ባለማወቅ እኔ በጣም በዘመናት ሲናደድ ያየሁበትን ነገር ልንገራችሁ። ትናንትና ባለማወቅ ነው የተገበርከው። ትናንትና ባለማወቅ ነው በአንተ መንገድ ትዳር ያዝኩት። ስለዚህ አሁን ግን ስነቃ አውግዝሃለሁ፣ ክድሃለሁ፣ ቃል በቃል እንደዚህ እያልሽ ማለት ነው የምትቀጥቅጪው። ከህይወቴ ውጣ እያልሽ እሱን መቀጥቀጥ፣ እግዚአብሔርን ደግሞ አምላኬ ሆይ በሰራሁት ኃጢአት ይቅር በለኝ፣ ትናንትና ባለማወቅ በደልኩኝ። በእርግጥ አንቺ አይደለሽም እንዳልሽው ከሆነ ቤተሰቦች ናቸው መጽሐፉ እንዲነበብ ያደረጉት። ቢሆንም ግን መጽሐፍ ተነቦ እስከተጋባሽ ድረስ እግዚአብሔርን ማረኝ ይቅር በለኝ ብለሽ ለእግዚአብሔር አምልኮት ስግደቱን መስገድ ነው። ርኩሱን መንፈስ ደግሞ ከህይወት ይወጣ ብለሽ መቃወም ነው። እና ይህንን ስታደርጊ መቼ ደግሞ አይችለውም ከአንቺ ይወጣል ማለት ነው። ግን እድልሽን ይወጣል ማለት ነው። የትዳር አጋርሽን ያው ያን ጋራ እንድትፋች ያደረገ እዚህ ወሬ ደግሞ እንዳትገኝ ቁመሽ ማለት በቃ አለ አይደል እንደዛ እንድትሆኝ የሚያደርገው መንፈሱ ነው፣ ከመንፈሱ አንጻር ነው። ስለዚህ በደንብ መበርታትና በደንብ መቀጥቀጥ አለብሽ እና የአውደ ነገሥት የኮከብ ቆጠራ መተት፣ የኮከብ ቆጠራ መንፈስ፣ አይነ ጥላም ደግሞ ምን ያደርጋል? እዚሁ ተጠቅሞ ያው ሚስት ሆነሽ እንድትቀጥይ ያደርጋል ማለት ነው። ስለዚህ ሁላቸውንም እነዚህ መናፍስቶች ስማቸውን እየጠራሽ ዛርም ቡዳ ሲሆን የእኛን ነገር ሁሉ ይበላል። ሰውም እንዳይመጣ ያግዳል፣ ይይዛል። ለምን በአይነ ጥላ ታስረን እንድንቀመጥ። የሚገርማችሁ እኛ ሰዎች አንተባበርም እርስ በርስ። እነሱ ግን አይነ ጥላው ለቡዳው፣ ቡዳው ላይ አይነ ጥላው ይተባበራሉ፣ ይረዳዳሉ። ስለዚህ አንቺ ደግሞ እነሱን እቃወማቸዋለሁ እያልሽ በደንብ ቀጥቅጫቸው ለማለት ነው። በዛ ላይ ደግሞ የምትችይ ከሆነ የሚመች ቦታ ካለሽ ትዳር ጥሩ ምን ሲሆን ነው? እግዚአብሔር የባረከው ትዳር የሚገኘው ከእግዚአብሔር ብቻ ነው። ስለዚህ ሱባኤ ግቢ። ለምን እኔ እንደዚህ ሆንኩኝ? በኃጢአቴ እንደሆነ አውቃለሁ፣ ግን አንተ መሐሪ ነህ፣ አባቴ ማረኝ፣ እመብርሃን ግለጭልኝ፣ የእኔ ጸጋዬ ምንድን ነው ብለሽ እመብርሃንን በርከክ ብለሽ ጠይቂያት እላለሁ። አመሰግናለሁ።
ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ፣ አገልግሎት ዘመንሽን ይባርክልሽ። ቸር መድኃኔዓለም ለጠየቅሽውም ለተርጓሚቱም ለመላሽቱም ቃለ ሕይወት ያሰማልን ሁላችሁ ማለት ነው። ወለተ ማርያምዬ ምን መሰለሽ፣ አሁን ቤተሰቦች ላይ በዛ ሰዓት ሲያጋቡሽ ልጁን ብቻ አይደለም ያጋቡሽ። ምክንያቱም ልጁን ብቻ ሳይሆን ያጋቡሽው በመንፈሱ የተደገመው በደብተራ ወረቀት ተገልጾ የተጋባው ባልሽ ወንድየውም ሳይሆን መንፈሱ አግብቶሻል ማለት ነው። በዛ ወረቀት ላይ የተደገመው ድግምት ልጁንም መንፈሱንም አግብቶሻል ማለት ነው። ስለዚህ መንፈሱ ወንድምሽ ባልሽ ጋራ ተለያይተሻል፣ በመንፈሱ ግን አልወጣም ማለት ነው። ያ ደግሞ በቤተሰቦችሽ ላይ አድሮ በፍቃድሽ ነው የገባው ማለት ነው። በፍቃድ የመጣው ደግሞ በፍቃድ ካላስወጣ ነው እንዲህ በቀላሉ የሚፋታን አይደለም ማለት ነው። ልክ ባልሽን እንደፈታሹ 80 እንደቀደሹ መንፈሱ ጋርም 80 መቅደድ አለብሽ። አይ እህት አለም እስከ ዛሬ ድረስ ትዳር አላገባሁም አልሽ። እንዴ ያገባሽው መንፈስ ፊርማ ተፈራርመሽ አይደለም ያገባሽው? አይደለም ቀርቶ ሌላ ሰው ለማግባት ቀርቶ ሌላ ሰው ለማግባት አይደለም ሌላ ሰው ለማግባት ያገባሽውን ባል በሱ ጠሪቅ የመጣውን ሰው አለያይቶሻል ማለት ነው። ስለዚህ ባልሽን አፋትቶ መንፈሱ አግብቶሽ እየኖረ ነው ማለት ነው። ስለዚህ እሱን መንፈስ ደግሞ በፍቃድሽ ሀቤ ብለሽ እንደጠራሽው ሀቤ ብለሽ ማስወጣት። እኔ በስመ ስላሴ በቤተሰቦች የጫነ ሆነህ የመጣህ መንፈስ ከድቼሃለሁ፣ የሰይጣን ጭፍራ የአጋንንት ጭፍራ ከድቼሃለሁ በስላሴ ስም ብለሽ በስጠሽ ጾም በስግደት ወስነሽ ይሄን መንፈስ በፍቃድሽ ያመጣሽው በፍቃድሽ እስካስወጣሽ ድረስ በቂ ጸሎትና ስግደት ያስፈልግሻል። እንዲህ በቀላል የሚወጣ አይደለም ማለት ነው። በነገራችን ላይ የቤተሰብ ዛር መንፈስ እኛ ካላመለክነው ራሱ ቤተሰብ በቤተሰብ ብቻ ከመጣ እናሸንፈዋለን። ግን እኛ የምንከድብበት ከሆነ ነው እንጂ አልከደምነው ብዙም አይከብድብንም። ግን ደማችን ደም አጥንታችን አብሮ በህፃንነታችን ስለተጸነሰ ያ ይከብዳል። ግን አንቺ በፍቃድሽ እኮ ነው። እኔ መድኃኒዓለም አያጋባኝም። በሶስት ገመድ የተገመደ ገመድ የሚባለው የተገመደ የተባለው ማለት ነው። አሁን ግን እሱ ምንድን ነው ያደረገው? በሶስት ገመድ አንቺ ሰይጣን ጋር ቀለበት አድርገሻል ማለት ነው። ሰይጣን ነው እንጂ ያጋባችሁት መንፈስ ቅዱስ አላጋባሽም ማለት እግዚአብሔር ከእናንተ ትዳር የለበትም ማለት ነው።
ስለዚህ በሰይጣን እስካጋባሽ ድረስ ሰይጣን ደግሞ አሁን የራሱን ድርሻ አንስቷል ማለት ነው። ያጋባሽን ባልሽን አስነስቶ ራሱ አግብቶሻል ማለት ነው። አይደለም ሌላ ወንድ ልታገቢ ያንቺ ያጋባሽን ባል ሁላ አለያይቶ አግብቶሽ እየኖረ ነው። አግብተህ የምትኖር መንፈስ፣ አይነ ጥላ ሆኖ የተቀመጥብኝ መንፈስ በስላሴ ስም ከደብተራ የመጣ ከድቼሃለሁ። እኔ ወገኔ አይደለህም። እኔ የአጋዕዝተ ዓለም ቅድስት ሥላሴ በአምሳሌ የፈጠረ ልጅ ነኝ። ከዛሬ ጀምሬ ከድቼሃለሁ፣ በአብ በወልድ በመንፈስ ቅዱስ ከድቼሃለሁ ብለሽ በስላሴ ስም ተማምነሽ በእርግጠኝነት በእምነትነት ክጁ ማለት ነው። ከዛ ይወጣል ካንቺ ማለት ነው። ከከዳሹ የትም አባቱም አይገባም፣ ይወጣል ማለት ነው። እንጂ እንደዛ ካላደረግሽ አንቺ ለሌላ ለአዲስ ባል ትያለሽ። እንዲህ አግብተሽ የመጣው መንፈስ ታዲያ እንዴት ነው? ባልሽን ለምን አስወጣው? እኔ አንተ አግብተህ ብትቀመጥ በል ወጣ ብሎ እኮ ነው አግብተሽ ስለሚቀመጥ። ስለዚህ መንፈሱን ውስጥ ያገባውን መንፈስ መጀመሪያ 80ውን ቅደጅ ማለት ነው። 80ውን ከቀደሽ በኋላ ሌላ ባል ለማግባት chance ይኖርሻል። ያን ደግሞ የምትችይው በእግዚአብሔር ኃይል ነው፣ ብቻሽን አይደለም። በእግዚአብሔር ኃይል በመንፈስ ቅዱስ ኃይል ግን ማሸነፍ ትችያለሽ ማለት ነው። አግብተሽ የሚቀመጥ እዛ ደግሞ የቤተሰብ መንፈስሽ ደግሞ አለ። የዛር መንፈስ እነ ጠቋር እና ዳልሞት እነ ወሰንጋላ እነሱ ናቸው። ይሄን ኮታኮቶት እንደገና በትግርኛ ስትናገር ደግሞ ቤተሰቦቼ ቡና ያመልካሉ ምናምን እያልሽ ነበረ። ይዘከራል፣ ይገበራል እያልሽ ነበር። ስለዚህ የሚገበረው መናፍስት ደግሞ ዋናው ነገር መተትን የሚስበው እነሱ ናቸው ማለት ነው። ስለዚህ እነሱ እስካመጡብሽ ድረስ ደግሞ እነሱም ይተባበሩብሻል ማለት ነው። ሞተት ብቻ አይደለም፣ ስለሚተባበሩብሽ በፍቃድሽ ያመጣሽውን በፍቃድሽ ውጣ ብለሽ አትውጪ። ከዛም በኋላ ላለው ነገር ከእግዚአብሔር ረዳት፣ ከድንግል ማርያም አማላጅነት፣ ከቅዱሳን ረዳት ታሸንፊዋለሽ፣ ተስፋ ሳትቆርጪ ማለት ነው። ልክ ህይወት እንዳለችም ሱባኤም እየገባሽ ጸሎት አድርጊ ማለት ነው። ከዛም በኋላ ይሸነፋል። ተቃውሞት ከእናንተ ይርቃል ይላል መጽሐፋችን። በዛ መልኩ ተቃዋሚ ይላል። ጥያቄ ከፈጠረብሽ ደግሞ መመለስ ትችያለሽ። ካልሆነ ደግሞ ሁለተኛውን ትንገረን ማለት ነው። ለአንደኛው ጥያቄ ፈጥሮብሻል፣ መልሽ አንቺ ራስሽ ብቻ ፈጥሮብሻል። የምትይው ነገር አለሽ? ቅር ካለሽ ተናገሪ፣ ካለለሽ ሁለተኛውን ትመልስ ሞክርልኝ። ገብተሻል? ተረድተሻል? የአንደኛው ጥያቄ
አዎ ትዕግስትዬ ተረድቻለሁ።
Record ኡን ደግሞ ሲለቀቅ አዳምጪ በደንብ እንዲገባሽ record ኡን አዳምጠሽ በተግባር አድርጊ። እሺ ወለተ ሰንበት ቀጥይ፣ ሁለተኛውን ጥያቄ።
ሁለተኛ ጥያቄዋማ እራሷ ትድገምልኝ። እሺ ድገሚ ማማዬ፣ እኔ ጥፍት ነው የሚያደርግብኝና።
ትዕግስትዬ የእኔ ደግሞ አንደኛው ሁለተኛው ደግሞ እኔ 6 ዓመት ይዞ ማለት ነው ቡና በጣም ነው የምጠጣው ማለት ነው። ቡና ካልጠጣሁ እንጀራ አልበላም ማለት ነው። ህፃን እያለሁ እስከ 11 አካባቢ ማለት ነው። እና ደግሞ ፍንጃሉ ዘቅዝቀው ደግሞ እነ እናቶቼ አብሬ ስጠጣ ይሰጡኛል እና ከዛ እንዲህ ነው እንዲህ ነው እያለ እያስጠነቆለኝ ነበረ ማለት ነው። አሁን ከዚህ የመጣ ትምህርቱን ተስፋ ያበራ ምናምን ሳዳምጥ ነው የመጣልኝ ማለት ነው። እና ይሄ ደግሞ መቁጠሪያ እህቶቼ ጋር አብሬ ስመጣ ሲቀጠቅጥ ሶስት ሆነን ነው የምንቀጠቅጠው እና ከዛ እኔ ወገቤን ካመመኝ እነሱ ያማቸዋል። እኔ አንድ ነገር ካመመኝ ደግሞ ወደ ሶስታችን ይሄዳል እና መንፈሱ የራሳቸው ነው የእኔ ተነስቶ ወደ እነሱ እየሄደ ነው። ይሄ ደግሞ መልስልኝ። ይቅርታ።
መልካም። ግን ቆይ አንድ ጥያቄ እዚህ ጋር ልጠይቅሽ። ካገባሽ በኋላ ነው ይሄ ነገር ቡና የሚያስጠጣሽ ወይስ ሳታገቢ በፊት ነው? አግብተሽ ፈተሽ ከተቀመጥሽ በኋላ ነው የሚያስጠነቁልሽ?
ከዛ ፊት ነው።
ሳታገቢ?
አዎ።
ቤተሰቦችሽ ከዛም በፊት ያመልኩ ነበረ?
የማይመለክ ነገር የለም። ሁሉ ይመለክ።
እኮ እዛ አሁን ከጥያቄ ስናንጥር ምንድን መሰለሽ፣ ኮከብ ቆጠራ ውስጣችሁ ቤት ውስጥ አለ ማለት ነው። ኮከብ ቆጠራ ወይ እናትሽ ወይ አባትሽ ይቆጥሩ ነበር፣ ወይ አባትሽ ወይ አጎትሽ አክስቶችሽ ደብተር አለ ማለት ነው። በእናንተ ዙሪያ እዚህ ቤተሰብ ደብተር አለ።
አባቴ።
አባት የአባትሽ ደብተራ ናቸው።
የቆጠረው አዎ።
ኧረ ተባረኪ ተባረኪ እኮ። ታዲያ አሁን እኮ አንቺ ከአባትሽ የወረስሽው የኮከብ ቆጠራ ነው ማለት ነው። ኮከብ ቆጠራ ነው እንደዚህ የሚያስጠነቁለው። እሺ ህይወት ትሞክርና ምን እመልሳለሁ። ህይወት ሞክሪ። ይቅርታ ጥያቄው ግልጽ እንዲሆን ብዬ ነው እንድንመልስላት ብዬ ነው። እሺ መሀል የገባሁት እንጂ ሞክሬ ነው።
መልካም እሺ፣ አልተመቻትም መሰለኝ። ምናልባት ካለች መልስልሻለሁ፣ ትጠቀልልሻለች ማለት ነው። ቡና የሚያስጠጡ
አንዴ ከደገምሽልኝ ማለት መጥቻለሁ። ስራ ላይ ነበርኩ።
ምን አልሽው ውዴ?
አንዴ ከደገምሽልኝ እሳተፋለሁ። ስራ ላይ ነበርኩኝ፣ አረቦቹ ጋር እየተሳተፍኩ ነበር።
መልካም። ምን አለች መሰለሽ፣ ከ6 ዓመት ጀምሬ እስከ 11 ዓመት እስካለው ድረስ ቡና ጠጣ ነበረ። ቡና ሳልጠጣ ምግብ አልበላም። ስለዚህ ይሄ ምን አንጻር ነው? እንደገና ቡና ከጠጣሁ በኋላ ደግሞ ስኒውን ወደ መሬት እዘቀዝቃለሁ። ዘቅዝቀው ከዛ እስኪ ምንድን ነው የምትሆኚው ራእይ ማለት ነው። ነገ እንደዚህ አለባሳ ገቢያለሽ እንደ ጥንቁልና ማለት አለ አይደለ? ኮከብ ቆጠራው እንደዛ ያስደርገኝ ነበር። ይሄ ከምን angle ነው? እንደገና ደግሞ ሶስት ልጅ እህቶቼ ጋር ነው የምቀጠቅጠው። በምንቀጠቅጥበት ሰዓት ላይ ጀርባዬን ሲያመኝ እነሱም ያማቸዋል፣ እግሬን ሲያመኝም እነሱን ያማቸዋል። እኔ ያደረገኝን ሁሉ እነሱን ያደርጋቸዋል። ይህ መንፈስ የሁላችንም አንድ አይነት መንፈስ ሆኖ ነው ወይስ የኔ እየተነሳ ነው ወይስ እንዴት ነው ነው የምትፈታቸው ጥያቄው? ወዳ sorry sorry።
እሺ፣ አዎ ያው ይሄ በተለይ ገብቶኛል። በተለይ ይሄ ምንድን ነው መሰላችሁ እዚህ በደንብ ታብራራልሻለች፣ ግን እኔ የማውቀው ነው የምለው ማለት ነው። እና ምንድን ነው መሰለሽ ይሄ እኮ የዛሩ መንፈስ ነው። የዛሩ መንፈስ ምንድን ነው የሚያደርገው? በጣም የሚያሳዝነው እኔም የማውቃቸው ሰው እህቶች፣ እኔ በእውነት እውነት ለመናገር የዛር መንፈስ የለብኝም አይደለም፣ የሌለበት ሰው የለም። ግን ቡና ላይ እንደዚህ አስማመን ትምህርት ቤት እኮ የማይሄዱ አሉ። እኔ ትልቅ እህቴ ትምህርት ቤት አትሄድም ቡና
ህይወት ህይወት፣ ይቅርታ ህይወት፣ አባቷ ደብተራ ናቸው።
ወይ
አባቷ ደብተራ ናቸው።
እሺ ወይ አባትሽ ደፍተራ ከሆነማ እኮ ምንድነው መሰለሽ ብዙ ጊዜ አባቶቻቸው ደፍተራ የሆኑ ልጆች ያው መምህር ተስፋዬ ጋርም ምንም ይሄ እንትን ነው የሚያሳፍር አይደለም። ምክንያቱም አባቶች ወደው አይደለም ድፍትርናውን ጥበብ ነው ብለው ነው የሚጀምሩት። ከዛ ግን ጠባብነቱን ያገኙታል ማለት ነው። በተለይ አሁን ላይ ጠባብነት እንደሆነ እንረዳለን። እና ምንድነው አሁን እዚህ ጋር መቃወም አለብሽ። በተለይ ደግሞ ደፍተራ ከሆኑ አባትሽ ትግሉ ይበዛል ማለት በደንብ መታገል አለብሽ። ምክንያቱም አባቶች ምንድነው በምንም በምንም ተዋርሶ ያዋርሳሉ ብቻ በምንም በምንም ያዋርሳሉ ልጆቻቸውን በሆነውም ባልሆነውም በቃ ይሆናል ብለው እነሱ ባሰቡት ነገር ሁላ በሻይ ሊሆን ይችላል፣ በቡና በተለይ ግን ያንቺ ግን በቡና ይመስለኛል። ለመሰለሽ ቡና ካልጠጣሽ ያው አትነቂም ማለት ነው። እንደምትይው ከሆነ ቡና ካልጠጣሽ ደስ አይልሽም ማለት ነው። ስለዚህ በቡና አዋርሶች ሊሆን ይችላል። በዛ ላይ ደግሞ ያው የታወቀ ነው ቡና ግብሩ ነው። መንፈስ ቡና ተፈልቶ ነው የሚጠራው። ቡና ተፈልቶ ነው የሚመጣው። ቡና ተፈልቶ ነው ሁሉ ነገር አሻሮ፣ ቡና ይሄ የእሱ ግብሩ ነው። ስለዚህ በዛ ነው አሁን አንቺ ቡና ካልጠጣሽ ምንም ነገር አትቀምሽም። ያው እንደ እናቶቻችን ማለት እኮ ነው። ዛሩ በደንብ ስፍር ብሎባቸው እንዳሉ እናቶች አሁን እናቶች ምንድነው ቡና ካልጠጡ አይናቸው አይገለጥም። ከምግብ ይልቅ ቡናን ይመርጣሉ። ምክንያቱም ዛሩ በደንብ ተዋርሷቸዋል። አንቺ ደግሞ አሁን የደፍተራው መንፈስ አንደኛ የዛሩ መንፈስ አለ፣ አባትሽን ደፍተራ እንዲሆኑ ያደረገው ማለት ነው። ሁለተኛ ደግሞ የዛሩ መንፈስ አልበቃ ብሎ ጭራሽ አባቶች ያዋርሳሉ። በተለይ ደፍተራዎች የታወቀ ነው። ስለዚህ ያዋረሰሽ በዛ ከሆነ መንቃት አትችይም ማለት ነው። በቃ ምንም ከምግብም ከምንም ከምንም በፊት ያው የተዋረስሽበት ያው የግብር ይሁን በቃ በዚህ ልጅ ትሁን ተብሎ የተሰጠው ግብር ማለት እንግዲህ ተዋርሶ ማለት እንግዲህ ምንድን ነው? በተለያየ ነገር ያዋርሳሉ አይደለም እንዴ? ተደግሞበት ማለት ነው። ምግብም ሊሆን ይችላል፣ የተለያየ ምግብም ሊሆን ይችላል። ዋናው ነገር ግን ደፍተራው ደግሞበት ካዋረሰ ያን ነገር ያ ሰው አይረሳውም፣ አይተውም ማለት ነው። ስለዚህ ምንድነው የዛሩ መንፈስ እንዳለ ሆኖ ይህን ተዋርሶውን ደግሞ ከአንቺ ለማራቅ በጣም አስቸጋሪ ነው። ግን የማይወጣ መንፈስ የለም። እዚህ ጋር አንቺንም ለማስፈራራት አለ። ትግል ይፈልጋል፣ ትግል ይጠይቃል። እንዴ እየጸለይሽ በቆምሽ ሊያንቀላፋሽ ይችላል። እየጾምሽ ሰውሮሽ ሊያስበላሽ ይችላል። እየሰገድሽ ሳታውቂው ቁጭ ብለሽ ራስሽን ልታገኚ ትችያለሽ። ይሄ እንኳን አይደለም ይቅርና የደፍተራ ደፍተራ ወልዶን ቀርቶና እንደ ደፍተራ የሚልካት መተቷ እንኳን ይህንን ሁላ ታደርጋለች። ስለዚህ የተዋርሰው ደግሞ እጥፍ ድርብ ይሆናል ጥፋቱ ማለት ነው። ስለዚህ ይህንን ደግሞ በደንብ መቃወም አለብሽ፣ በደንብ መቀጥቀጥ አለብሽ። በጣም እግዚአብሔር ይርዳሽ። አሁን ትተሽዋን ቡናውን እንዴት ነው? እስካሁንም እየጠጣሽው እንዳይሆን ብቻ መቤት እስቲ መልሽልኝ። እስካሁንም ያስጠጣሻል?
ጸጋውን ያብዛልሽ። የለም ምን ያልጠጣም አሁን እና ፊት ነው እንጂ 6 አመት እስከ 11 አመት ነው እየጠጣሁ የነበረ። ከዛ በኋላ ግን 9 የለብኝም።
ከዛ በኋላ የለብሽም።
9 አመት ነው ህዝቤም የለብኝም። ያኔ ደግሞ እየተኛ ምናምን የምትይው በጣም ነው የሚያስተኛ። ሻማ ከለኮሱኝ እህቶች መስመር ሆነ ወጥተው እንደ አዲስ ነው የሚደውሉኝ። በጣም ነው የሚያስተኛኝ። ደግሞ በኋላ መጥቶ ግፍትር ያደርገኛል። ደግሞ ከእኔ እንዳይሆን እኔ ብቻ አይደለም ከእህቶች ሁላቸውም እንደዛው እያደረጋቸው ነው። እና
ያ ተዋርሶ ነው፣ ተዋርሶ እኮ ነው። ደፍተራ ስለሆነ ስላዋረጠ ምን መሰለሽ፣ አሁን አባትሽ የሚጎዳሽ መሆኑን ቢያውቁ፣ ድፍትርና መጥፎ መሆኑን ቢያውቁ እኮ አያዋርሱሽም። ያ ግን የተዋርሶ እንደዚህ ነው የሚያደርገው። እንዴ ነገርኩሽ እኮ እንኳን ተዋርሶ አልኩሽ። አይነ ጥላ እንኳን ይገፈትረኛል። እኔ ድሮ አይነ ጥላው ከመሸኘቱ በፊት ጸሎት እየጸለይኩ ከበኋላዬ በቃሽ ረፊ ረፊ የሚለኝ ነገር አለ። በዛ ላይ ደግሞ ጥላ መስሎ የሆነ ይጠልልብኛል። በዛ ላይ ደግሞ እየሰገድኩ ወደኋላ ይጎትተኛል። ልብሴን ይዞ ቀሚሴን ይዞ በቃ የሚጎትተኝ ኃይል አለ። ያ ግን እንዳይሆን ምን አድርጊ መሰለሽ፣ አንደኛ እንደዚህ ቁጭ አድርጎሽ ራስሽን እንዳታገኙ በአራቱ ማዕዘን አማትበሽ በስላሴ ስም፣ ስሙ ኃይል አለው ታለሚ፣ አብራችሁኝ ስገዱ ከኔ እንዳትወጡ ብለሽ ሰሪያቸው መጀመሪያ። ከዛ ደግሞ ጸበል አለ አይደለ? ጸበሉን የጸሎት ውሃው ማለት ነው። ይሄ መስታወት ምናምን ስናጸዳ የሚረጨው ነገር አለ አይደለ? የሚረጨውን የሚገዛ አለ ባዶ ማለት ነው። እሱን ካገኘሽ እሰይ፣ ያለዛ ይሄ መርጫውን ግን በውሃ አጥበሽ ምናምን ውሃ ጸበል ትሞይበትና ልክ ሲያንቀላፋሽ ራስሽን በዛ ውሃ መርጨት እንደዚህ እርጭት እርጭት ስታደርጊው ትባንኛለሽ ማለት ነው። እንቅልፍ ሲያመጣ ገብቶሻል? እንዳያስተኛሽ ማለት ነው። እንደዛ እያደረግሽ ትግል ነው የሚፈልገው። አሁን አንቺ ይሄን የደብተራው መንፈስ የሆነ ጊዜ አንድ ልጅ የደብተራ መንፈስ ለማስፈራራት ሳይሆን ኃይለኛ ነው የታወቀ ነው። እና አንድ ልጅ በ3 ቀን አንድ ቀን እየበላ በአብይ ጾም ገጠመኝ ላይ ማለት ነው። በ3 ቀን አንድ ቀን የአብይ ጾም ለምሳሌ እሑድ በልቶ ማክሰኞ፣ ማክሰኞ በልቶ ሐሙስ፣ ሐሙስ በልቶ ቅዳሜ እያደረገ ነው። በ2 ወር ውስጥ ያዘው ያንን መንፈስ ማለት ነው። አንበረከከው። ግን ያን ማድረግ ባለቤት አትችይም። ግን ምን አድርጊ፣ በየጊዜው ያን አንድ ቀን ሱባኤ በየጊዜው ጌታ ሆይ ፍታኝ፣ ሊፈልግ አይደለም የታሰርኩትና ፍታኝ እያልሽ እግዚአብሔርን እኔ እንደዛ ብትጠይቂ ይሻለው። በየጊዜው እግዚአብሔርን አምላኬ ሆይ ፍታኝ፣ ጌታ ሆይ ከእስራቴ አውጣኝ እያልሽ እግዚአብሔር ይመስገን ደግሞ ብሮ ነው ያ ቡናው ግብሮ እንጂ አሁን ትቶኛል አልሽ። ይህም ትልቅ ነገር ነው። ቡና በጣም በጣም መጥፎ ነገር ነው። በጣም እንኳንም ከዛ ይኸውልሽ ከዛ እንኳን እግዚአብሔር በራሱ ያወጣሽ። አሁንም ደግሞ ካሉብሽ ችግሮች ከነዚህ እንቅልፍ ከሚያመጣው አዚም ከሚሆነው እግዚአብሔር ይምርሻል ያድንሻል። እና ከአንቺ የሚጠበቀው አንድና አንድ መበርታት ነውና ወደፊት ደግሞ በፊት ማታ ማታ ትጸልይ ነበር፣ እዛ አሁን የለሽም እና በርቺ አለ እና ትጂዬ ቀጥይላት። ዲያቆንም መጥቷል ግን አልሰማትም። ለቀጣይ ይሳተፋል። ትጂ ጠቅላይ ይሄ ወንድም አለም እንኳን ደህና መጣ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንኳን ደህና ቆያችሁ። እኔ አልሰማውም፣ አሁን ነው የመጣው። እኔም አንዳንድ ነገሮችን እሰማለሁ ብዬ ነው። ችግር የለም፣ ቀጥሉ እናንተ።
እሺ ወንድም፣ እሺ እንኳን ደህና መጣህልን። ደህና ነን እኛ ወንድም አለም።
እንኳን ደህና ቆያችሁ።
አሜን። ቃለ ሕይወት ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ። ከጠየቅሽውም ለመለሳችሁልን ቃለ ሕይወት ያሰማልን። እህታችን ማለት ነው ህይወት በደንብ አዘርዝራልሻለች ማለት ነው። ግን ባጭሩ ነው የምመልሰው፣ ምክንያቱም ህይወት ከበቂ በላይ መልሰዋለች ማለት ነው፣ እስከ ምክንያቱ ማለት ነው። ስለዚህ አሁን አንቺ ውስጥሽ ያለ የቤተሰብ መንፈስ አለ፣ እዛ ላይ ደግሞ የአባትሽ ደግሞ ደብተራ ከሆኑ እንግዲህ አንቺ ያው ከቤተሰብ የዛር መንፈስ አንጻር ቡና ሲያስጠጣሽ ነበር ማለት ነው። ቡና እያስጠጣሽ ደግሞ በቃ ከህፃንነት ጀምሮሽ እየተለማመድሽ እየተለማመድሽ የቤተሰቡ ዛር መንፈስ እያሰለጠነሽ ነው ማለት። ምክንያቱም ከዛም በኋላ ወደ አባትሽ መንፈስ እንድትዋረሽ ለምሳሌ እንደውም አልቀረም አዋርሶሽ አልመሰለኝ። እንግዲህ ምንድነው ቡና ጠጥተሽ ስትጀምሪ ያኮ ኮከብ ቆጠራ ማለት እኮ ነው። መዳፍ ማንበብ፣ ስኒ መዘግዘግ ማለት ነው እኮ። አሁን በምንማረው ምክንያት አንቺ ስታደርግ የነበረ የስኒ መዘግዘግ፣ ስኒ መዘግዘግ ማለት እኔ ለምሳሌ ቡና ጠጥቼ ሰጥቼሽ የኔን እድል እያነበብሽ ማለት ነው። ስለዚህ ወደ ጥንቁልና ወስዶሻል ማለት ነው። ስለዚህ የቤተሰብ መንፈስ የቤት የአባትሽ የደብተራ መንፈስ ይሄን ነገር ሊያዋርስሽ ይመጣል። ያኔ እንግዲህ በአባትሽም እንግዲህ ያለማወቅ ይሆናል እያወቁም ይሆናል። አንድ አምላክ ስለሚያውቅ ይሄን ግን ማድረግ ያለብሽ ነገር ምንድን መሰለሽ? ሳናቅ በፊት ያገኘናቸውን ነገር ስለምንሰበስብ ስለምናስገባቸው ኃጢአት አይመስለንም ማለት ነው። እርግጠኛ ነኝ አሁን አባትሽ በአሁኑ ሰዓት ላይ ብጠይቄ ይሄ ማን ይሄ ማን ነው ያረረረት እንዴት ጠባቂ መላክ ነው የሚሉት። እንግዲህ የማያውቁ ከሆነ እያወቁም ደግሞ በዚህ ደግሞ ደብተራዎቹ አሉ። የእግዚአብሔርን ኃይልና የእግዚአብሔርን ቸርነት እያወቁም የሚሰሩ ደብተራዎች ስላሉ ማለት ነው። በቃ አይነ ጭፍን ማለት ነው። በቃ ሽምጥጥ አድርገው የሚስሉ አባቶች አሉ፣ ደብተራዎች ማለት ነው። እና እንደዛ መልኩ ካልሆነ አባቶች ግን የመመለስ ኃይል ይኖራቸዋል ማለት ነው። የማያውቁ ከሆነ ይፈራሉ፣ ፈሪሃ ያሳድርባቸው ማለት ነው። ስለዚህ ግን አንቺ ጋር አሁን ያለው መንፈስ ምንድን ነው? የስኒ መዘቅዘቅ ነው ማለት ነው። ስኒ መዘቅዘቅ ደግሞ ያው ጥንቁልና ምንም አይተናነስም። ስለዚህ ይሄ ነገር ደግሞ በፍቃድሽ እስካመጣሽው ድረስ መክዳት አለብሽ ማለት ነው። መክዳት አለብሽ ማለት ነው። በስላሴ ስም ከድቼሃለሁ እያልሽ የቡና መንፈስ ደግሞ እና ዳልሞቴ ነው ሰንጋላ እነ ጠቁር ሹም ናቸው የሚያጠጡሽ፣ ያው ጠቋር ማለት ነው። ስለዚህ እነ ጠቋር ናቸው የሚያጠጡሽ። እነዚህም ደግሞ መናፍስት እነ እንትና አዳል ወርቁ መንፈስ እነዚህ መንፈስ ርኩሶች ቡና ያስጠጣሉ ማለት ነው። ስለዚህ እነዚህ መናፍስት ደግሞ መቃወም አለብሽ ማለት ነው። በስላሴ ስም ተነሱ እያልሽ ማለት ነው። ይሄን ካደረግሽ መንፈሱን ታንበረክኪያለሽ። የደብተራ መንፈስም እያልሽ ማለት ነው። የደብተራ በእርግጠኛነት ነው ከአንቺ ጋር ያለው ማለት ነው። የአባትሽ የመርቆ መናፍስት እንግዲህ እንትንም እያነበብሽ ከሆነም አንቺ ታውቂያለሽ። ኮከብም እያነበብሽ ኮከብ ቆጠራ እንትን ይሄ ምንድነው ስሙ መጽሐፉን ማለት ነው። እሱን እያነበብሽ ከሆነ ያው ደብተራ ቤት አይታጣም ማለት ነው። ያንን አንብበሽ ከሆነ እንግዲህ ራስሽን check አድርጊ። ሲቀጥል ሁለተኛው ጥያቄ ያው ህይወት አብራርታልሻለች ብዬ ነው። ሁለተኛው ጥያቄሽ ደግሞ እህቶች ጋር ነው የምንቀጠቅጠው። እህቶች ጋር በምንቀጠቅጥበት ሰዓት ይሄ ስሜት ያመጣል። አዎ ምን መሰለሽ እህቶችሽ ከሆኑ ዘር መንፈስ እንግዲህ ከሰባት ትውልድ ይመጣል ማለት ነው። እንግዲህ ከዛም በላይ ሊመጣም ስለሚችል የዘር ሀረጉ ከቤተሰብ እስከሚመጣ ድረስ ያን መንፈስ አንቺ ብቻ ሳይሆን ከእህቶችሽም አለ ማለት ነው። ከእህቶችሽ እስካለ ድረስ ደግሞ ሁላችሁም ሶስታችሁ የምታወሩ ከሆነ ደግሞ በወሬ ይገባል፣ በመስማት ይገባል፣ በመናበብ ይገባል። ስለዚህ የሶስታችሁ መንፈስ አልሸሹም ዘወር ነው። ስለዚህ ሶስታችሁ መካከል ላይ ስለሚገኙ ይሄን ነገር ግን በምን እናሸንፈው ካልሽ መፍትሄው ሶስታችሁም group ላይ ገብታችሁ መቀጥቀጥ እህቶቻችን ጋር ሶስታችሁ ተለያይታችሁ ካላሸነፋችሁት ምን ዋጋ አለው ታዲያ? እናንተ ምን ማድረግ አለባችሁ? ከሶስታችሁም ሁላችሁም ሶስታችሁ ብትወጡና ከሁላችሁም group ላይ ገብታችሁ አንቺም የግልሽ ማህበር ላይ መቀጥቀጥ፣ ሁላችሁም ሶስታችሁ ገብታችሁ እያንዳንዳችሁ መቀጥቀጥ፣ ከዛ የሁላችሁም መንፈስ የመሳሰት chance ይኖራል ማለት ነው። ለምሳሌ አንቺ መንፈስ አንቺ የምታስቀጠቅጥ ህይወት ከሆነች ህይወት ስታስቀጠቅጥ የአንቺ መንፈስ ይያዛል። አንቺ መንፈስ ተያዘ ማለት ደግሞ የሶስታቸው መንፈስ ይያዛል ማለት ነው። ስለዚህ አንቺ ላይ ያለው መናፍስት ርኩሳን እህቶችሽ ያለው መናፍስት እየተናበበ ቃል በቃል ነው የሚነጋገረው ማለት ነው። ቃል በቃል እየተመላለሰ ስለሆነ ይሄ አያሸንፈውም፣ ኃይል ይጨምርበታል፣ ጉልበት ይሰጣባቸዋል ማለት ነው። ስለዚህ የመናፍስት ርኩሳን ደግሞ ሶስታችሁ ሳይሆን ከ group እየገባችሁ ብትቀጠቅጡ ብትሰግዱ እህቶቻችን ጋር ጥሩ ነው። ምክንያቱም እድሜ የጨረሳን እንጂ የመንፈስ አይሸኝም። ከእናንተ ደግሞ ያታደላችኋል ዋሽቶ ማለት ነው። በቃ ተሸንፊያለሁ ተሸንፊያለሁ እያለ እናንተ ባወራችሁ ቁጥር ምስጢር ባወራችሁ ቁጥር ሶስታችሁ ምስጢሩን ያወራሉ ማለት ነው። ይሄን የምታደርጉት ደግሞ ሶስታችሁ ምን ማድረግ አለባችሁ? ከ group ገብታችሁ ሶስታችሁ መቃወም። አንዳችሁ ስትተኙ እርግጠኛ ነኝ አንቺ ከተኛሽ የእነሱ መንፈስ አንቺ ጋር ይተኛል ማለት ነው። እነሱ ጋር አይጸልዩም እንድታቂ ማለት ነው። እነሱ ደግሞ ከተኙ አንቺ የምትጸልይ ከሆነ አሁን ለምሳሌ 6 ሰዓት ላይ ጸሎት የምታደርጊ ከሆነ እኛ ጋር አንቺ ገብተሽ እነዛ የሚተኙ ከሆነ የአንቺ መንፈስ እመኚኝ ከዚህ አይጸልዩም። እነሱ ጋር ሄደው ነው የሚተኙት ማለት ነው። አንዳችሁ ስቀጠቅጡ ከአንዳችሁ አይቀመጡ ማለት ነው። አንድ አይነት መንፈስ ስለሆነ ይሄን ደግሞ ሶስታችሁም ስትሰግዱ አብራችሁ መስገድ፣ group ገብታችሁ ስቀጠቅጡም አብራችሁ መስገድ፣ በቃ ለሱ ጊዜና ሰዓት አለመስጠት በጠቅላላ። ሶስታችሁ ስትቃወሙት ግን ከእናንተ ምን ይላል? እየበነነ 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 ጉልበቱን ያጣል ማለት ነው። ስለዚህ በዚህ መልኩ እላለሁ። ያው መፍትሄው መስገድ፣ መጸለይ፣ መቀጥቀጥ ነው ማለት ነው። ካልተመለሰልሽ ደግሞ ጠይቂ። ጠይቂ መልሰሽ። አስወጣት ነው። ሌላ ጥያቄ ጠይቂ። ተበሳጭ እንትና ደብተራው ተበሳጨ።
ቃለ በረከት ያሰማልኝ ትዕግስቴ ራሱ በጣም ሲበሳጭ ነበርና አሁን ጥያቄ ስጠይቅ ትዕግስቴ ዋና አንድ ጥያቄ ልጠይቅ።
ሌሎቻችሁ ጠይቁ። ጠይቂ።
እሺ እኔ ጥያቄ ማለት ነው ትዕግስቴ አሁን እኔ ጋር መንፈሱ ከተጋለጠ በኋላ ማለት ነው በጣም ቤተሰቦቼ ላይ እና ወንድሞቼ በቃ እህቶቼ ወንድሞቼ በቃ ገንዘብ መያዝ አልቻሉም። በተለይ በተለይ ታናሽ ወንድሜ እዚህ ጅዳ ነው ያለው ማለት ነው። ይሰራል፣ ገንዘቡ ይበትንበታል፣ ይሰራል፣ ገንዘቡ ይበተንበታል። ከቤት ያሉትም በቃ እንዳለ በቃ ከኔ እንግዲህ አመት ነው መንፈሱ እኔ ጋር ከተጋለጠ ማለት ነው። ከቤት ያሉትም በቃ ቤታቸው መሸጥ፣ ባጃጃቸው መሸጥ፣ በቃ ያላቸውን ንብረት መሸጥ ነው እና መንፈሱ ከተጋለጠ በኋላ በቃ በጣም ወንድሞቼ ላይ ፈተና ሆነ። ይህን ምን ማድረግ አለብኝ? ከኔ ተይው፣ ከኔ በጣም ውጊያ አለ፣ ግን እኔ ከኔ ችግር የለም። ግን ከወንድሞቼ በቃ በተለይ ታናሽ ወንድሜ በጣም አስቸጋሪ የሆነ ነው ያለው። በቃ ሰርቶ መያዝ አልቻለም። በቀን በቃ ከ3,000 ከ4,000 ብር ነው የማጠፋው ይላል። ምን እያደረግኸው ነው ስለው ደግሞ ምንም ማደርገው አላውቅም፣ ምን ማድረግ አለብኝ ብሎ ይጨነቅብኛል ማለት ነው። ትዕግስቴ ዋና ምን ማድረግ አለብኝ እኔ ማለት ነው።
ድጋሚስ የጥያቄሽን ወድሽ ጠራ አድርገሽ።
እሺ አጥራት አድርጌ ልጠይቀው ማለት ነው። እኔ ጋር መንፈሱ ከተጋለጠ አመት ነው አመት ሆኖበታል ከእንግዲህ ማለት ነው። ከዛ በኋላ ግን ሁላችን ገንዘብ መያዝ አልቻልንም። ሁላችን ከቤት ያሉትን ንብረታቸው መሸጥ ነው። ታናሽ ወንድሜ ደግሞ ጅዳ ነው ያለው። ይሰራል ይሰራል፣ ያው ወንጀል ስራ የሚሰራው በቀን ብዙ ብር ይይዛል፣ ግን ወደ ሀገርም አይልክም። ከዚህም በቀን በቃ ከ3,000 ከ4,000 በላይ ነው የሚጠፋው። አስራት አውጣበት ስለው ደግሞ አያምንበትም እና ገንዘባችን በቃ ሁላችንም በቃ ገንዘባችን መበተን ነው እና ይህን ምን ማድረግ አለብኝ? ደግሞ አንደኛችን ስራ ከሆነ ሶስት ነን ከዚህ ያለን አንደኛችን ስራ ሁለታችን ስራ ከሆነ አንደኛችን ስራ እንፈታለን። ደግሞ እንደዛ ብሎ ደግሞ አንደኛው ሲወጣ ደግሞ ላዝም አንድ ሰው ስራ መፍታት አለበት ማለት ነው። ሁለቱ ስራ ከሆነና ይሄ ከምን የመጣ ነው? ገንዘባችን የሚያሸጠ ነው ገንዘብ የሚጨርሰው መንፈሱ ከተጋለጠ ነው። ይሄ በጣም ጦርነት የጀመረው ማለት ነው። እና ምን ማድረግ አለብኝ? ታናሽ ወንድሜ በጣም ነው የሚያሳስበኝ እና ትዕግስቴዋ ምን ማድረግ አለብኝ?
መልካም ቃል ታሰማን፣ ጸጋውን ያብዛልሽ። ህይወት ሞክሪ፣ እራት አቅርቤ ልመጣ ነኝ። ህይወት እስከምትመልስ እመጣለሁ። እሺ መጣ። ህይወት መልሽ።
እሺ ታዘዛለሁ። እሺ ቃለ ሕይወት ያሰማልን። ለተሰንበት ጸጋውን ያብዛልሽ። ታለሚ እንግዲህ መብርሃን ለእኛ በኃጢአቶቹ አንደበት ላይ ሆና መልሳ መፍትሄ ታምጣልሽ እልሻለሁ። በጣም ይገርማል፣ ያሳዝናል። ለምን መሰለሽ? አንደኛ ነገር ለምንድን ነው አስራት አውጣ ስትይው ምንድን ነው የሚለው? እሺ እሱ ላይ አልሰማሁሽም። አስራት አውጣ ስትይው ምን ይላል?
አስራት አውጣበት አስራት አውጣበት አያምኑም። በቃ ሲጀመር ይሄ እንደዚህ ያለ ነገር የለባቸውም። እግዚአብሔር አለ ቅዱስ ገብርኤል አለ ብሎ ዝግት የሚያደርግ ከዛ በኋላ አያወጣምም አይልክምም እየሰራ ማለት ነው።
መልካም እሺ ታለምዬ አሁን ምን መሰለሽ፣ ያው እንግዲህ የታወቀ ነው። አንድ ሰው ስራ ሰርቶ አስራት ማውጣት አለበት። ግን የቤተሰቡ የዛር መንፈስ ነው ይሄን ሁላ የሚበጠብጣችሁ ማለት ነው። አንደኛ ነገር አንቺ ላይ ያለው መንፈስ ራሱ ተጋለጥኩኝ ይላል። ግን ችግሩ ምንድነው? አንድ መንፈስ ስለለፈለፈ አይደለም። እንደውም ለፍልፎ ግን meaningless ማለትም ጥቅም አልባ ከሆነ ወይም አይሽም ወይ ደግሞ ስራውን የማያቆም ከሆነ በጥቅሉ ያልተጋለጠ ይሻላል። ለምን መሰለሽ? ሳይጋለጥም በውስጥ በስውር መናፍስት ቅዱሳን መላእክት ሊሸኙት ይሻላል። ለምን መሰለሽ? አሁን አንቺ ጋር በሱባኤ ጠይቄ ባለፈውም ያልኩሽ ነው። እርግጥ እኔ ያላወራሁሽም ገብተሽ ነበረ፣ እግዚአብሔር ይመስገን። ሁሌ ግን ግቢ አንድ ቀን ብቻ አይደለም እና በሱባኤ ጠይቄ ለምንድን ነው? በእርግጥ የታወቀ ነው፣ በጊዜው ስለሚታደስ ነው። ግን እኮ እድሳቱን ማስቆም ይቻላል። ታውቂያለሽ፣ ደግሞም ትዝ ይልሻል ታድሶብሽ ወደ ራሳቸው ስንመልሰው ምን ያህል እንዳረፍሽ ሲመጣ ምን ያህል ስሜቱን ታውቂዋለሽ ሲመጣና ሲሄድ። ስለዚህ በየጊዜው ቤተሰብ እንዲያርግ እንዲያርግ ተብሎ የሚላካለ ግን ያን ሁላ ቤተሰብ ላይ ቤተሰብን በትን እድላቸውን አምጣ እየተባለ በቤተሰብ የሚመተትባቸው መተት እኮ የሚጎትተውና የሚስበው አይነ ጥላው ነው። አሁን አንቺ ሌሎችን መናፍስቶች ትተሻቸው አይነ ጥላ የሚባለውን መንፈስ ለመያዝ ጥረት አድርጊ። አሁን ያለሽው እረፍት ቤት ነው፣ ይመችሻል ብዬ አስባለሁ። ይመችሽ ከሆነ ጾም ሲመጣ ብቻ አይደለም ሱባኤ የሚያዘው፣ በነገራችን ላይ ጾም ሳይመጣም ይያዛል። ስለዚህ ሮብ፣ ሐሙስ፣ ዓርብ፣ ሰኞ፣ ማክሰኞ፣ ሮብ፣ እነዚህ ሶስት ወይ ሰኞ፣ ማክሰኞ፣ ሮብ ወይ ሮብ፣ ሐሙስ፣ ዓርብ እነዚህ ሶስቱን ቀናት ለሚመጣው ለቀጣዩ ሳምንት ይዘሽ እግዚአብሔርን ተማጸኝ። ይህን አይነ ጥላ የሚጎትተው የሚስበው ዛር ብሎ አይነ ጥላ በጣም ይስባል ማለት ነው። ምክንያቱም የእኛን ውድቀት ስለሚፈልግ እሱ ሊያዝ ሲል ቀጥታ ምንድነው የሚያደርገው? በሚመትቱብን ሰዎች ላይ ያድርና ሌላ አዲስ ሰራዊት ይጎትታል፣ አዲስ ሰራዊት ይሰበስባል ማለት ነው። ከዛ ምን ይሆናል? እነዛ አዲሱ ሲመጡ እነዛ እየለፈለፉ ከላይ ከላይ፣ እሱ ግን ከውስጥ ስራውን ይሰራል። ይቻ በረከታችን ይነጥቃል፣ እድላችን ይቀማል፣ ህይወት ያጨልማል። በቃ ስራዬ ነው ይላል። ምንድነው ሲባል እኮ ጸበል ቦታ ስራዬ ነው የሚለው፣ ስራዬ ነው ይላል። ስለዚህ ያንን ስራዬ ነው የሚለውን ስራውን ደግሞ ማስቆም ማክሸፍ፣ እዚህ ጋር በቃ እስካሁን ተጫወትክ፣ እስካሁን ቀለድክ ብሎ ማስቆም ይገባል። እና ስለት ደግሞ ተሳይ ስለት ደግሞ ስንሳል ሲደርስልን ብዙ ጊዜ የማንችለው ነገር ሲሆንብን ሲደርስብን እናደርጋለን የምንለው አለ። ግን ቀድመን ብናደርግ ደግሞ መልካም ነው። ቀድመን ለምሳሌ ለቅዱስ ሚካኤል አንድ ጥላ ከሆነ የተሳልሽው ቀድመሽ ብሩን ጥለሽ የብሩን ልከሽ ጥላውን አስገዝተሽ አስገቢ። ከዛ ቅዱስ ሚካኤል እምነትሽን አይቶ ያድን እንትን ይልልሻል፣ ያንንም እርኩሱንም ያስረዋል፣ ሕይወትሽንም የተበላሸውን ያስተካክልልሻል ማለት ነው። እና በገንዘብ ዙሪያ በረከት።
ቃለ በረከት ያሰማችሁ፣ ጸጋውን ያብዛላችሁ። እኔ ልሞክር።
ይቅርታ ግን አልጨረስኩም፣ ልጅቷ መታብኝ ነው እንጂ ትሞክሪያለሽ።
እሺ። አይ አንቺ ጨርሽ።
እሺ እና ማለት ነው በገንዘብ ጉዳይ ያልሽው ወንድምሽ ይኸውልሽ ምከረው ምከረው እንዲህ ካለ ደግሞ መከራ ይምከረው ነው። አስራት እኮ ግዴታ ከመንፈስ ጋር የተያያዘ አይደለም። እኔ አሁን የእኔ እናቴ ወይም ደግሞ በእኛ አካባቢ ያሉ ሰዎች ስለ መናፍስቱ ብዙ አያውቁም። ግን እህል ተወቅቶ እህል ሲመጣ ስንዴ አዝመራ ሲመጣ ለምሳሌ ወይም የተለያየ ነገር በተለይ ስንዴ መጀመሪያ ቤት ውስጥ ከመጠቀማችን በፊት ቆንጥረው ወስደው ለቤተክርስቲያን ግብር ነው የሚሰጡት። ስለዚህ ይሄ አስራት ነው የሚሰጡት። አስራት ማውጣት እኮ ከመንፈስ ጋር የሚገናኝ አይደለም። በቤተ ክርስቲያን ያለ ነገር ነው። ስለ መንፈስ አያምኑም አይመኑ። ግን ገንዘብ እንዲባረክልህ አስራት አውጣ በይው። ካወጣ እሰይ፣ ካላወጣ ደግሞ ገንዘቡ የሚባክን የእሱ ነው። ግን ገንዘቤ አይሸከፍልኝ አለ፣ ገንዘቤ እየተበተነብኝ፣ ገንዘቤ አልጠራቀምልኝ ሲል አስራት አውጣ ብለሽ ምከሪው። እንዲህ ካለ ግን ምንም ማድረግ አይቻልም። የራስሽን ግን በአስራት አውጪ። ከምንም በላይ ግን እውነት ሰንበት አንቺ በሁለት እግርሽ ቆሚ እሺ። አውቃለሁ ቤተሰቦችሽ ናቸው፣ ዘመዶችሽ ናቸው፣ ማሰብ አለብሽ ለነሱ። ግን እኮ የአንቺ እኮ ለፈለፈ እንጂ እኮ ስራውን አላቆመም። ስለዚህ አሁን አንቺ እኮ እነሱን እንዲህ አድርጎ አስራት እንዲህ አድርጎ በምትይ ሰዓት እኮ እየጎተትሽው ነው ወደ ራስሽ። ለዚህም እኮ ነው ከአንቺ ላይ አልወገድ ያለው። ከአንቺ ላይ አንቺ በሱ ላይ ኃይል ያጣሽው እኮ ስለሚጎትትብሽ እኮ ነው። ስለዚህ እነሱን ታያቸው አሁን ለጊዜው እነሱን ትተሽ ዝም ብለሽ የራስሽን እስኪ እንደ መድኃኒዓለም እርዳኝ እያልሽ እስኪ ለራስሽ መጀመሪያ በሁለት እግርሽ ቁሚ። ከዚያ የአንቺ ልክ በሁለት እግርሽ ቆመሽ የአንቺ ሲስተካከል ሲያዩት እኮ እነሱ ራሱ አሀ የእህታችን ተስተካከለ፣ ወደ ህይወት መንገድ መጣች፣ ስለዚህ የምትመክረንን እንስማት። አንድ ሰው ጸባዩን ገርቶ ጸባዩን አስተካክሎ ሲገኝ ሌላኛው ሰው ከዛ ሰው ለመማር የዛን ሰው መስመር ይከተላል። ግን እኛ እናመሰግናለን እንላለን፣ እግዚአብሔር እናመሰግናለን፣ እውነት ነው፣ እግዚአብሔር ይመስገን። ግን እኛ ህይወትን መንገድ ኑሮ ነው ተጠቅመ ነው በእኛ ላይ ደግሞ ታምሩ እየተገለጸ ሲያይ ያ ሰው ይማረካል። እና እስኪ መጀመሪያ አንቺ ላይ ያሉትን አንቺ ራስሽ ልፊ፣ ጣሪ፣ ጋሪ እና አጋጫቸው። ተጋልጠዋል። በእርግጥ ግን አሸንፊያቸው፣ እርገጫቸው መጀመሪያ፣ ከዛ በኋላ ወደ ቤተሰቦች ብትሄጂ ይሻላል ማለት ነው።
መጀመሪያ አንቺ አትለፍልፊ። ሲጀመር የእሷ የእነሱ ደብተራ ስለምታድስ ነው። 10 ጊዜ እንዴ አንቺ 10 ጊዜ በቃ ትለፈልፋለች። እሷ
በቃ በቃ መድረክ አይደለም አሁን ዝም በል ስትጠራ ብቻ ነው የምለው የምትለው መድኃኒዓለም በቀል አንተ ደግሞ ስትጠራ ብቻ ነው አቤት የምትለው። ኃይል ይድከም፣ እግዚአብሔር ይገስጽ። እሺ ቀጥል ስላሴ፣ ይቅርታ።
ቃለ ሕይወት ቃለ ይሰማ፣ ቃለ ሕይወት ቃለ በረከት ያሰማችሁ፣ ጸጋውን ያብዛላችሁ። ሁለተ ሰንበት ስለ በጠየቀችው ማለት ነው፣ መምህር ተስፋዬ ብዙ ጊዜ ገጠመ ላይ እንዳስተማረው ማለት ነው። አሁን ለምሳሌ ብዙ ሰዎች ወደ ንግድ አሁን የሆነ መኪናም ሲገዙ፣ ባጃጅ ሲገዙ፣ ንግድ ሲጀምሩ፣ ወደ አረብ ሀገር ሲመጡ ብዙዎቹ ለገንዘብ መያዣ ብለው የሚያደርጉት ነገር አለ ማለት ነው። ላይሰራ ይችላል፣ ግን ያደርጋሉ። ከዛ ግን መንፈሱ ከተጋለጠ በኋላ ከሆነ ይሄ ነገር ገንዘባቸው የማይያዝላቸው መንፈሱ ከተጋለጠ ከሷ ላይ ከተጋለጠ በኋላ ከሆነ አንቺ ራስሽ ሁለተ ሰንበት እነሱን ቀስ አድርገሽ ጠይቂያቸው። የገበያ ይዛ አድርጋቸው ቀስ አድርገሽ ግን ብጠይቂያቸው ይነግሩሻል። ከዚህ በፊት ብዙ ጊዜ በምናውቀው ብዙ ነጋዴዎች ንግድ ሲጀምሩ
አባታቸው ቅዱስ ገብርኤል ብቻ ነው የሚያምኑ። ጠንቋይ የሚባል ነገር አያውቁም። ሲጀመር ምንንም አያውቁም።
አይ እንደው መንፈስ ከተጋለጠ በኋላ
ስርዓት ያዝ፣ ስርዓት ያዝ፣ መልስ፣ ስርዓት ያዝና ልቦና መልስ። ቅዱስ ሚካኤል ይረድህ። ማን አባት ስልጣን ሰጠህ አንተ?
እንደዛ ከሆነ ይቅርታ ያለ ብዙ ጊዜ መምህር ተስፋዬ ሲያስተምር መንፈስ ከተጋለጠ በኋላ ምናምን ገንዘብ የያዝነው ገንዘብ ይበተናል።
መልስ ልቦና።
ንጹህ ገንዘባችን ከሆነ ግን አይበተንም እና ለዛ ነው። እሺ ይቅርታ ይኔ።
ኧረ እማዬ ችግር የለውም። የኔ ውድ ቃለ ሕይወት ቃለ በረከት ያሰማልኝ። ይሄ ቆሻሻ ተናገረ ብለሽ ግን ይሄን እንደዚህ ምንም ነገር የለብንም ማማዬ፣ ምንም ነገር አባታችን ቅዱስ ገብርኤል ብቻ ነው የሚለው። ምንም ነገር ከዚህ ከዚህ ንክክ የለንም ማማዬ። ያው ባዕድ አምልኮት ከኛ ቤት ባዕድ አምልኮት ብቻ ናት የምትመለከው እንጂ ሌላ ነገር ምንም አናውቅም። እና አመሰግናለሁ የኔ ውድ።
ወለተ ሰንበት ወለተ ሰንበት ይሰማሻል?
አዎ።
መንፈሶቹ ወደ ልቦና ሲመልሱሽ ጠብቂ እሺ። አዳምጫቸው ቃል በቃል እሺ። ሰምተሽ ደግሞ ተግባር አድርጊ። በነገራችን ላይ እኔ እውነታቸውን ብለውሻል፣ እኔ ምንም አላለሽም። ግን እምልሽ ነገር ምንድነው፣ መጀመሪያ የእህት የወንድም የቤተሰብ ሳንል መምህር ተስፋ ስላሴ እንደሚያስተምረን ከሆነ መጀመሪያ ባለቤቱ በሁለት እግሩ ይቁም። መጀመሪያ አንቺ በሁለት እግርሽ ቁሚ። ከዛ በኋላ የቤተሰብ ያለው ነው። ምክንያቱም አንቺ ውስጥ ያለው የተቀጠቀጠ መናፍስት ርኩሳን ቤተሰብ ላይ ሂዶ ምንም ስራ መስራት አይችልም። ምክንያቱም ከቤተሰብ አንቺ የተመረጥሽው እኮ ወንድምሽ ምናምን ከሆነ already አንቺ በቤተሰቦችሽ ያለው ዙሪያ ላይ መንፈስ አንቺ የተመረጥሽው ለሁሉም የሁሉም የተመረጥሽ አንቺ ነሽ፣ ለቤቱ ማለት ነው። ገብቶሻል? ለቤቱ የተመረጥሽው እግዚአብሔር የመረጠሽ አንቺ ነው። በአንቺ ላይ ቤተሰቡን ሊባርክ የፈለገ እግዚአብሔር አምላክ በአንቺ ምክንያት ይገባል ማለት ነው። ስለዚህ ምን ማድረግ አለብሽ? አንቺ መጀመሪያ ላይ በሁለት እግርሽ ቆሚ። ከዛም በኋላ ያለው ነገር አንቺ የተጋለጠው አንቺ ከታሰረ በኋላ የቤተሰብ መንፈስ ቦታ አይኖረውም ማለት ነው። ግን አሁን አንቺ ላይ ያለው መንፈስ ስራ እየሰራ እንዲሆንስ ማን ያውቃል? አንቺ አሁን ለወንድሞችሽ መንፈስ ሲጀምር ለቤተሰብ ስናስብ ደግሞ ተቃውሞ እንዲሆን ታውቂያለሽ። ማስረዳት አይጠበቅብኝም፣ ምክንያቱም ታውቂያለሽ ከዚህ በፊት ስለምትማሪ ማለት ነው። ስለዚህ መጀመሪያ አንቺ ምን ማለት አለብሽ? በሁለት እግርሽ መቆም አለብሽ። ከቆምሽ በኋላ ደግሞ የቤተሰብሽን መንፈስ አንቺ በጸሎት ብቻ ነው ስትሰግጂ እጃቸው ላይ እየጣልሽ ህይወታቸውን አስተካክልላቸው እያልሽ መገሰጽ ማለት ነው። ተረድተሽኛል አይደል? ቤተሰብ ያለ መንፈስ ምንድን ነው የምትይው? አንቺ በእጅሽ ላይ እየጣልሽ መስገድ። አባቴ ቸሩ መድኃኒዓለም የወንድሜን ገንዘብ አንተ ተቆጣጠር፣ ለመላእክት መስጠት፣ የወንድሜን ህይወት ለውጥልኝ፣ የቤተሰቦችን ህይወት ለውጥልኝ እያልሽ በእጅሽ እየጣልሽ ስትሰግጅ ማሳሰብ ብቻ የሚጠበቅብሽ። ግን አንቺ እነዛን ለማድረግ አንቺ በቂ አሁን አንቺ የተወሰነ ጊዜ ሰግዳለሁ ትያለሽ፣ የተወሰነ ጊዜ አልሰግድም ትያለሽ፣ የተወሰነ ጊዜ ትቻለሽ ስግደት ትያለሽ። እነሱ እያልሽ ታዲያ መንፈሱ እንዴት ነው የሚጋለጠው? አይደለም የቤተሰብ መንፈስ ማጋለጥ ቀርቶ የአንቺ የደክም መንፈስ እኮ እየተሸነፈልሽ አይደለም ማለት እኮ ነው። ስለዚህ መጀመሪያችን በበቂ ቆሚ።
አሁን ሳቢ እንዳንልሽ የወንድምሽ እንደሚያደርግሽን ቦክሽን ሳቢ እንዳንልሽ ገና ያንቺ መንፈስ እሸሙና እያለ ነው። ስለዚህ ገና ነው። ስለዚህ የማደግ ያለብሽ አንቺ መጀመሪያ ምን መሆን አለብሽ? በሁለት እግርሽ ተስተካክለሽ ቆሚ። ተይው፣ ይሄ ባዕድ አምልኮት፣ ይሄ ጥንቁልና፣ ይሄን ተይው። በቃ ሳናውቅ ያደረግነው ነገር ስለሆነ እንዳላወቅነው ሰርተናል እንለፈው። ግን ዋናው ነገር በፈቃዳችን የሳብነውን በፈቃዳችን ውጣ ብለን ማስወጣት አለብን፣ መቃወም አለብን። እና መጀመሪያ አንቺ በሁለት እግርሽ ቆሚ። ካቆምሽ በኋላ ተሸንፍ አንበረከክሽ በኋላ የቤተሰብሽ መንፈስ እያንዳንዱ ሲጀመር ሳቢኝ አይልሽም። ቤተሰብ ያለ መንፈስ ተነስ ስትይው ብር ብሎ እንዳሞራ ብን ብሎ የሚጠፋው እንዲሸው እንትን አይታገልሽም ማለት ነው። እና በዚህ መልኩ ተቃወሙ። አንቺ ግን ያዲስ ህይወት እንዳለችሽ በደንብ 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 ስራ መስራት አለብሽ። አንቺ ታጥቀሽ ተነስተሽ ወገብሽን ታጥቀሽ ማለት ነው። እየተረዳሽ ነው አይደል?
በቃ ይሄ ቃለ በረከት ማለት ነው። ያው ተረድቶኛል። ግን እኔ ጋር ምንድን ነው ያለው መሰለሽ ያደስ መንፈስ በተለይ በተለይ ሲያደስ መንፈሱ በጣም መስገድ መጸለይ አልችልም። ለዛ ነው ወጣ ገባ የሚያደርገኝ። እግዚአብሔር አምላክ ያውቃል። እሺ።
አውቃለሁ ደምና ስጋ ጋር እንደማንገጥም አውቃለሁ። ስደተኛ ነሽ አውቃለሁ። ሴት ነሽ። መንፈስን የሚዋጋ ሰው እንኳን ለሴት ለወንድ ይከብዳል። ግን ቢሆንም ደግሞ አንድ ጊዜ ገብተንበታል። ከገባን በኋላ ደግሞ ወደፊት እንጂ ወደኋላ ማለት የለብንም ማለት ነው። ይህን ነው እንድታውቂ የምንፈልገው። መንፈስ መንፈስን አውቀዋለሁ። እዚያውን ልትነግሪኝ አልችልም፣ አውቀዋለሁ። መከራ ስቃይ ነው። ግን አንድ ጊዜ ደግሞ ገብተንበታል። ከዚህ በኋላ ደግሞ ወደኋላ ብትመለሽ ትጎጃለሽ እንጂ አትድኝም። የበለጠ ያጠቃሻል ማለት ነው። ስለዚህ ምን ማድረግ አለብሽ? ከአሁኑ እንደገባሽ አታርገሽ ቶሎ ብለሽ ተስፋ ሳትቆርጥ መስገድ አለብሽ። ወንድሞች ደግሞ አንቺ ላይ ሆነሽ ማስባረክ መድኃኒዓለም አስራት በኩራት እንዲያጠገሽ አንቺ ደግሞ በ system እንዲህ ያለ ነገር ላደርግ ነው እባክህን እርዳኝ ርቦኛል ብለሽ ብር ላክልኝ ብለሽ ማስላክ። ብር ሲልክልሽ ወደ አንቺ ምን ታደርጊያለሽ? ብልጥ ሴት እንደዛ ነው የምታደርገው። ለወንድሟ ርቦኛል ላክልኝ ትይና ካላከው ልጅ ሲልክልሽ አስራት በኩራት እዛ ውጭ። ይሄ የነፍሱ ዋጋ ነው እያልሽ ማለት ነው። እንደዛ እያደረግሽ ብታደርጊ ትጠቀሚበታለሽ።
እንኳን ቀርቶ ማለት ነው እንኳን ቀርቶ እኔ ለሆነ እንኳን ካርድ እያለው ማለት ነው እግዚአብሔር ምስክሬ ነው ማለት ነው የለኝም ያስብለዋል ማለት ነው። እንኳን ቀርቶ ብር የሌላት።
አዎ እኔም ወንድሜ እንደዛ ነው የሚያደርገኝ። በነገራችን ላይ ማለት ነው የኔ ትንሽ ወንድሜ እዚህ ገና ሳይያዝ በፊት ምን ሲያደርግ ነበረ? የሌላ ሰው እኮ ደውሎ ማለት ነው እኔ በሌላ ስልክ ደውዬ አንድ ልጅ የማያውቃት ልጅ ደውላ ኧረ እባክህ ወንድሜ እንደው ብር ስጠኝ ብትለው በስም ይሰጣታል። እኔ ግን ማለት ነው ደውዬ አይደለም ብር ብዬ ካርድ 10 ብር ካርድ ላክ ብዬ ማለት ነው የለኝም ብሎ በስንት መከራ ሄጄ እንደገና ሀሰላድሞት ቀጥቅጬ አዳልሞት ቀጥቅጬ ሄጄ ቀጥቅጬ አሁን ወንድሜ ካርድ ልስጥልኝ ብትቃወመኝ አንተ ነው የማሳርድ እለዋለሁ። ከዛ እሺ ይላል ያሰጠኛል እንጂ ቢሞት ማለት ነው ኪሱ ሞቷል እኮ ብር ሞቷታል፣ ግን አይሰጠኝም አይሰጠኝም። ልክ እንዳንቺ እንዳልሽው አውቀዋለሁ እንደማይሰጠኝ ማለት ነው። ግን አለ መሰለኝ ገብቶሻል። ግን እንደዛ እያደረግሽ በበቂ ነው እንጂ አውቀዋለሁ ፈተናው ይከብዳል። ግን መጠንከር ለቅዱሳን አሳልፈሽ ስጪ። እሺ።
በጣም በጣም እንደምትይው ነው። በቃ ተርኮት እንደዛ እግዚአብሔር ይስጥልኝ፣ አመሰግናለሁ።
كويس بابا. والله. جيب كاتشب فيه.
بطاطا هذا سويته.
لا شوي باقي. نطلطون قدام سنبرا እና የኔ መስላን በቃ አይዞሽ በርቺ። መብርሃን ካንቺ ጋር ትሁን። እሺ ውዴ ደግሞ ታሸንፊያለሽ። እሺ በትዕግስት ኑሪ። ትዕግስት ካላለቀ የሰው ላይ አሸናፊ ነው ዲያብሎስ። ትዕግስት ስንቆርጥ ነው እሱ ትዕግስት እስከ ጥግ ድረስ ሰዓት ስለሌለ ሌላ ጥያቄ ስለማንቀበል በዚህ እንጠይቅ። 10 ደቂቃ አለ። በዚህ ዝም ብለን እንወያይበት እና እርኩስ መንፈስ ማለት ነው እስከ መጨረሻው ድረስ እኛ እስከወደቅንበት ድረስ አይተወንም አይተወንም። ስለዚህ እኛ ተንበርከን እጅ ስንሰጥለት ደግሞ በነገራችን ላይ መናፍስት ርኩሳን እንዳትፈሩ አደራ፣ እንዳትፈሩ፣ እሺ እንዳትፈሩ። لا خلاص هذه شفتي كم مرة جيبي جيبي خلاص سوي.
ያው ዋጋንም ለትንሽ ተስፋ ለማስቆረጥ ነው። እግዚአብሔር የያዘው ለትዕግስቴዋ እግዚአብሔርን እኔም ተስፋ አለኝ። ምንም ተስፋ አልቆርጥም። ምክንያቱም አሁን ራሱ ማለት ነው ያው መስገድ መጸለይ ይደክማለሁ እንጂ በጥርጥር እዛ በሆነ ነገር በቃ የሆነ ፈተና ቢመጣ እንኳ አላማርርም። በጣም ሳማርር ነበረ ትዕግስቴ። ይሁን ይደረግ ነው የምለው ፈተና እንኳ ሲመጣ ማለት ነው። አላማርርበትም። እግዚአብሔር ይመስገን። ያው እግዚአብሔር ባለው ቀን ይወድቃል። የወደቀ ስለሆነ ሲፈትንም ይወድቃል።
ትክክል ትክክል። መስገድ መጸለይ የሰው ልጅ ያድክመዋል እንጂ ከእግዚአብሔር ግን ማንም አይለየኝም። አይደላሽም?
አዎ እንደዛ ነው፣ እንደዛ ነው።
የሮሜ መልእክት ምዕራፍ 8 ከቁጥር 35 ላይ ምናልባት መሰለኝ ቃሉን ባስተው እንደዛ አለ ነገር አለ ቃልና መከራ፣ እርሃብ፣ ስደት ወይስ ምንድን ነው ይላል። ከእግዚአብሔር ቤት የሚያርቀው ነገር የለም። የሮሜ መልእክት 8:35 መሰለኝ እስከ ፍጻሜው ድረስ ማለት ነው። ገብተሽ ማንበብ ትችያለሽ። እሱ ላይ አለ ጥቅሱ ላይ ማለት ነው። ይሄ ጥቅስ ላይ አሁን ያልሽው ጥቅስ ላይ እዛ ነው የምታገኘው። እና ልክ ብለሻል። በጣም ልክ እንደዚህ ነው። በቃ ክርስቲያን ማለት እንደዚህ ነው። መጾም፣ መስገድና መጸለይ ያቅተኝ ይሆናል ለአንድ ቀን ለሁለት ቀን መንፈስ ይመጣል፣ ግን አሸናፊ ነኝ ከእግዚአብሔር ጋር ግን ምንም ቢሆን ምንም ቢመጣ አልለየውም ብሎ በራሱ ቃል መግባት። እንደገና ደግሞ ምን ያለሽ መሰለሽ፣ ብሞት ደግሞ ብታሰርም እንደው ብችል ባልችል ባልችል 41 ሳልሰግድ አልተኛም፣ በችል በችል አባታችን ሆይ ብዬ መተኛት አለብኝ ብለሽ ወሰኝ። በውሳኔሽ ቅዱሳን ይረዱሻል። ገብቶሻል አይደል? በውሳኔሽ ቅዱሳን ናቸው የሚረዱሽ። አንድ ነገር ከወሰንበት ወደኋላ የሚወሰን ነገር የለም። ግን የእኛን ዝልልነት ነው ናቱ ያንቺን ዝልልነት ካለ ግን አዎን ዝልልነት ግን አንድ ቀን ሁለት ቀን ይሄ ጸሎት ሲያስታጉለን መናደድ የለብንም። ይሄ እግዚአብሔር ጋር አብሮ መሆናችን ይህ የመንፈስ ውጊያ ነው። ሙሉ በሙሉ ስንጠፋ ነው እንጂ ግን ይሄን ስልሽ ዛሬ አይ ደብሮኛም ብለሽ እንድታይ አይደለም። ለሁላችሁም ዛሬ አሁን ለምሳሌ ፈተና ስትፈተኑ በቃ ዛሬ መንፈስ ከሆነ እስከ በቂ ድረስ ታገኝ፣ ከአቅምሽ በላይ ከሆነ ደግሞ ታኝ። ግን ሌሊት ካስታጉለሽ ቀን ጠዋት ተነስተሽ ዘልጭ ዘልጭ ተኝተሽ በእንቅልፍ ከሆነ የተፈተንሽው እስከ ቻልኩ ድረስ ሞክሪ። እምቢ ካለሽ ደግሞ ተተኝና ትነሽና ማለት ነው ቀን ጸበል ትገቢበታለሽ። ጸበል ትገቢና መቁጠሪያ ይዘሽ ትገቢና አደቀሽ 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 ታይ ቅባ ቅዱስ ለምሳሌ ጸበል መቀመጥ ቢያስቸግርሽ ጸበል መቀመጥ ቢያስቸግርሽ ቅባ ቅዱስ መጠጣት፣ ስግደት ቢያስቸግርሽ መቁጠሪያ፣ መቁጠሪያ ቢያስቸግርሽ ስግደት። በቃ በአራቱ ነገሮች በአንዱ ላይ መስራት። ያን ካደረግሽ እናትዬ ሆዴ ሰይጣን አንቺ ላይ ምን ያደርጋል? ግን የሆነ ነገር ወገብሽ ላይ ኡይ ኡይ ካልሽለት አይ አሃ አሁን ይሄን በሽታ ከመጣሁለት እሷ ኡይ ነው የምትለው። ስለዚህ ቆይ የማይልና ግግም ሲያደርግልሽ በዛ አንቺ ተስፋ ትቆርጫለሽ። ከዛ እንዳው እኔ ዓለማዊ ሰዎቹ ወገባቸውን ያያዙ እየበሉ እየጠጡ እኔ ምን ገደለኝ ብለሽ እርግፍ አድርገሽ ስትይለት እሱ እንደው መደወል ስራሽ ሌላ ስራ የለሽ። ምን ነው የምደውልብኝ ደግሞ መድኃኒዓለም ደስታት ነው ያገባሁ እኮ ሴትዮ ጋር ሲቆመጣ እና እንደዛ ነው። እሺ በርቺ፣ መብርሃን ካንቺ ጋር ትሁን። ወለተ ትንሣኤ ምንድን ነው አስገቡ እያልሽ ነው። ምንድን ነው ጥያቄሽ? ጥያቄ ጸሎት እየደረሰ ነው። ሙዬ ትገለኛለች።
ያው ሰዓታችን ይዟል። አመሰግናለሁ ሁላችሁንም በጸሎታችሁ አስቡኝ። እግዚአብሔር ያውቃል ሁሉም ነገር።
4 ደቂቃ አለሽ። 4 ደቂቃ መጨረሽ ከሆነ የቀረው ሙዬ ትገለኛለች። ተባረኩ። ቃለ ሕይወት ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ፣ የአገልግሎት ዘመናችሁን ይባርክላችሁ። ለጠየቃችሁ ለመለሳችሁልን እናመሰግናለን። እግዚአብሔር ይስጥልን። በእውነት የተማርነውን ትምህርታችንን በልቦናችን ያሳድርብን። በተማርነው 30 60 100 ፍሬ የምናፈራ አድርገን፣ የተማማርነውን በህሊናችን ያሳድርብን። ፍቅሩን በልቦናችን አንደበታችን ላይ ምስጋና ይደርብን። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በሰላም አስጀምረህ ሰላም ስላስፈጸመን እናመሰግናለን። መድኃኔዓለም ሆይ ቀናችንን ብሩህ ቅዱስ እንዳደረክልን በጸሎታችን ደግሞ ተገኝልን። ጥያቄና መልሳችንን በሰላም አስጀምረህ ስላስፈጸመን እናመሰግናለን። ሕያው እግዚአብሔር ሆይ ስላልተለየህን ስለ ቅዱሳን ጋር ስላልተለየህን እናመሰግናለን። አሜን። ጌታችን ኢየሱስ ሆይ ከጠላትንም ስለታደግከን እናመሰግናለን።
አሁንም ደግሞ የጸሎታችን ሰዓት አለና መድኃኔዓለም ሆይ በመካከላችን ባርከን ባርከን፣ ቅዱስ መንፈስን አሳድርብን፣ እርኩሳን መናፍስትን ተቃወምልን፣ ኃይለ አጋንንትን ቀጥቅጥልን፣ ሥጋ ለባሽ አጋንንትን ቀጥቅጥልን። አሜን አሜን ይደረግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ታስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ለእመቤታችን ለዕፀ መስቀሉ ለቅዱሳን ይሁን አሜን። በሰላም አስጀምሮ ሰላም ያስፈጽመን አምላካችን ስሙ የተመሰገነ ይሁን። እህቶቻችን በድጋሜ ለጠየቃችሁ ለመለሳችሁልን ቃለ ሕይወት ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ። በሰላም በሰላም አስጀምሮ ሰላም ስላስ እናመሰግነዋለን። አሜን አሜን። ማህበራችን ይቆጣጠርልን። አሜን አሜን ይደረግልን። አሜን አሜን ይደረግልን። እናመሰግናለን። የጸሎት ሰዓታችን ደርሷል ማለት ነው። እንግዲህ ጸሎት የምታስጀምሩ ልጆች ተራችሁን ተቀበሉ። እኛ ተራችን ጨርሰናል። እሙ አልመጣችሁ ነው? በሉ ጸሎት ለቃችኋል። ህይወት ጸሎት ለቀሻል። ሌሎቹ መቼም አይለቁም። ኧረ ኧረ ለቀቁ።
ቃለ ሕይወት ቃለ ያሰማችሁ፣ ጸጋውን ያብዛላችሁ። ጸሎት ልቀቁና ወንድማችን ጸሎት ካስጀመረ በኋላ ትዕግስት ሁለተ ኪዳን ደግሞ መንፈሱን ፈሪ የትላንትናው እንዳይረብሽ ማለት ነው።